አመስግነው፣ ስገድለት፣ እርሱን ውደድ፣ ስገድለት። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ። ሃሌሉያ። አመስግነው፣ ስገድለት፣ ተገዛለት፣ እርሱን ውደድ። አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ጌታዬ፣ አመልክሃለሁ፣ አመልክሃለሁ ኢየሱስ። ሃሌሉያ። እግዚአብሔር ክብር ላንተ ይሁን፣ ክብር ላንተ ይሁን እግዚአብሔር። ሃሌሉያ።
ኢየሱስ ክርስቶስ የዘላለም ጌታ ነው። እስቲ ባለፈው ሳምንት የነበራችሁ፣ ኦኬ፣ ዛሬ የመጣችሁ፣ ኦኬ፣ ብዙ ሰው አለ። ለእናንተ ስል ትንሽ ወደኋላ መለስ ብዬ አንዳንድ ነገሮችን ለመከለስ እሞክራለሁ። ባለፈው ሳምንት ኖራችሁ ዛሬ የሌላችሁ የሉም? እሺ። እግዚአብሔር ስሙ የተባረከ ይሁን። ደጋግሞ አንድ ምሳሌ በልጅነት የሰማሁት አንድ ምሳሌ ወደ አይምሮዬ ደጋግሞ ይመጣልና ብናገረው maybe ለምንማማረው ነገር ትኩረት እንድንሰጥ ያደርገናል ብዬ አሰብኩኝ። የሆኑ አባ ነበሩ ድሮ እና ሁል ጊዜ ሁለት ልጆች ወጣቶች ወደ እሳቸው ይመጡና ሁሌ ጥያቄ ይጠይቋቸዋል። ሲጠይቋቸው አባ መልሱን ይመልሳሉ እና ሁሌ ያስባሉ፣ እንዴት አባን በጥያቄ ማሸነፍ አለብን ብለው ሲያወጡ ሲያወርዱ ቆዩና አንድ ሀሳብ መጣላቸው። እንደመጣላችሁ ታውቃላችሁ። እስቲ አንድ ወፍ እንያዝና አባ ጋር ሄደን በአሁኑ challenge እናደርጋቸዋለን አሉ። ከዛ አባ ጋር መጡ። ምን ብለው ነው ልጆቹ የተማከሩት? ሁለቱ ደብቀናት ወፏን አባ ምንድን ነው የያዝነው እንላቸዋለን አሉ። ከዛ ወፍ ካሉና ካወቁብን ነፍስ አላት ወይስ የላትም ብለን እንጠይቃቸዋለን አሉ። ምን? ከዛ መጡና እንዳሰቡት ጠየቁ አባን። አባ ምን ይዘናል? አሰቡና የያዛችሁት ወፍ ነው አሏቸው። በማወቃቸው በጣም ተናደዱና እሺ ወፍ ነች፣ ነፍስ አላት ወይስ የላትም ብለው ጠየቁ። አባ አሰቡ። ጊዜ ወሰዱና አሁን ነፍስ አላት ብል እዛው ንቅ አድርገው ይገሏትና ይኸው ነፍስ የላትም ሊሉኝ ነው። ነፍስ አላት ካልኩኝ ደግሞ የላትም ካልኩኝ ይሄው ሊሉ ነው። ከዛ ሲያወጡ ሲያወርዱ ከቆዩ በኋላ እንግዲያው አሏቸው፣ የነፍሷ ጉዳይ በእጃችሁ ነው።
የምኗ? የነፍሷ ጉዳይ በማን እጅ ነው? ዛሬ የነፍሳችሁ ጉዳይ በራሳችሁ እጅ ነው። በማን እጅ ነው? ልናኖራት ልናጠፋት። መጽሐፍ ይሄንን ነው የሚለው። ነፍሱ ሊያኖራት የሚወድ ያጠፋታል፣ ሊያጠፋት የሚወድ ደግሞ ያኖራታል። ስለዚህም የእግዚአብሔር ቃል ወደ ሕይወታችን ሲመጣ፣ ወደ እኛ ሲመጣ በመጣው የእግዚአብሔር ቃል እውነት ራስን አይቶ ሕይወትን ማቃናት የማን ድርሻ ነው? የእናንተ ድርሻ ነው፣ የኔ ድርሻ ነው። በቸልታ ማለፍ እንችላለን። በእግዚአብሔር ቃልም ራሳችንን አለማስፈተሽ እንችላለን። አልሰማውም አላየውም ብለን ቁጭ ብለን እያለን ላንኖር እንችላለን። ግን ዋጋ ከፍለን ከመጣን ዘንዳ የእግዚአብሔር ቃል የሚለንን ያንን ትኩረት ሰጥተን በእግዚአብሔር መንፈስ ሆነን እየመረመርን ለሕይወታችን እንደሚበጀን ከሕይወታችን ጋር እያዛመድን ባዶነታችንን በእግዚአብሔር ቃል እየሞላን ነውራችንን ደግሞ እያየንበት ንስሐ እየገባን እግዚአብሔር ስሙ የተባረከ ይሁን። እና የእግዚአብሔር ቃል እግዚአብሔር የመናገር ልማድ ስላለው አይናገርም። ለሚሰሙት ልጆቹ መናገር ይወዳል። አሜን ወገኖች። ለምን ለሚሉት ለሚሰሙት ልጆቹ መናገርን ይወዳል። ምክንያቱም ቃሉ እየሰሙ እርሱን እንዲመስሉ ስለሚወድ። ኦ ሃሌሉያ! ራሳቸውን እያዩ ለዚህ ነው እግዚአብሔርን ቃል ባወቅን ባነበብን ከሕይወታችን ጋር ባዋሃድን ቁጥር ሰዎችን እግዚአብሔርን እዩ ከማለት ይልቅ እኛን አይተው እግዚአብሔርን ያያሉ። ትክክል ማለት ምክንያቱም የክርስቶስ ማንነት በእኛ ይገለጣል፣ ሕይወቱ በእኛ ይታያል። እግዚአብሔር ስሙ የተባረከ። ስለዚህም የሚበዛው የእግዚአብሔር እውነት በሕይወታችን እንዲሰነብትና ሕይወታችን እንዲሰራበት ሁል ጊዜ መንፈሳችንን አንቅተን ልንመጣ ይገባል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እየተናገርን ያለነው ባለፈው ሳምንት ምንድነው የተማርነው? ስለ በጎ ሕሊና ይኑረን በሚል ስለ በጎ ሕሊና ስንነጋገር ነበረ። አንደኛ ጢሞቴዎስን ነበረ መነሻ አድርገን እንትን ያለው ጳውሎስ ጢሞቴዎስን የሚመክረው ምክር ነበረ ስንነጋገር የነበረው። ምክንያቱም ስለ ጢሞቴዎስ የተነገረ የትንቢት ቃል አለ። ያ የትንቢት ቃል በሕይወቱ ይፈጸም ዘንድ በሕይወቱ ወደ መሆን ይመጣ ዘንድ የሚመክረው ነገር አለ። ይሄ የሚሆነው ይሄ ወደ ፍጻሜ የሚመጣው ምን ሲኖርህ ነው? እምነትና በጎ ሕሊና ሲኖርህ ነው። እምነትና ምን? በጎ ሕሊና ሲኖርህ ነው። ስለዚህ በጎ ሕሊና ወሳኝ ነገር ነው። እስራኤልን ምክንያት አነሳንና የክርስቶስን ወይም የእግዚአብሔር ወደ ተባለላቸው እግዚአብሔር ወዳለላቸው ወደ ተስፋይቱ ምድር እንዳይገቡ አንዱ ካደረጋቸው ነገር ምንድን ነው? እምነት ማጣትና በጎ ሕሊና በእግዚአብሔር ላይ ማጣት ነው ብለን ነበር። በጎ ሕሊና ስላጡ እግዚአብሔርን ምን አሉት? መጠጥንስ ውሃንስ አፍልቆልናል፣ ግን እንጀራ ሊሰጠን ይችላልን ብለው ምን አሉት? እግዚአብሔርን አሙት ይላል የመዝሙረኛው ዳዊት ሲጽፍልን። ምን አሉት? አሙት። ስለዚህም በጎ ሕሊና ማጣት ለሐሜት ይዳርጋል ብለን ነበር አይደለም? በአንድ ሰው ላይም እንዲሁ በጎ ሕሊና ስናጣ behind ማውራት እንጀምራለን። በጎ ሕሊና ማጣት ምንን የሚያመጣው? ሐሜትን የሚያመጣው። ስለዚህም ከቀደሙት አባቶቻችን የተማርነው ነው ማለት ነው ከውድቀታቸው። ስለዚህም በጎ ሕሊና ለዚህ ነው የሚያስፈልገን። ምክንያቱም በጎ ሕሊና ሰው ከሌለው በእውነት ፊት መቆም አይችልም ብለን ነበር አይደለም? በምን ፊት? በእውነት ፊት። ለዚህ ነው አንዳንድ ጊዜ እንኳን አይደለም ትላልቅ የእግዚአብሔር እንኳን በእግዚአብሔር ቃል ፊት በሰዎች ፊት እንኳን ስንዋሽ ወይም ደግሞ ውስጣችን ሌላ ነገር ካለ በስጋ ለባሽ ፊት እንኳን ለመቆም አቅም እናጣለን። አይደለም? ውስጣችን ስለሚያሳብቅብን ምን እንላለን? ብቃት እናጣለን። ፍርሃት ውስጣችን ይሞላል። ስለዚህም ያንን ፍርሃት ደግሞ cover ለማድረግ ሌላ ጣጣ ውስጥ እንገባለን።
ለዚህ እኮ ነው እንደው ሰሞኑን ሳስብ በጣም ስለዚህ በዚህ ይሄ ሀሳብ ወርሶ የነበረና ሳስብ ሰዎች ለምን መሰላችሁ ደግሞ ደጋግሞ እግዚአብሔር የለም እግዚአብሔር የለም የሚሉት? በውጭ ያሉ ሰዎች ውስጣቸው ምን ይላል? እግዚአብሔር አለ እግዚአብሔር አለ ስለሚል ያንን ዝም ለማሰኘት ምን ይላሉ? አንዴ እኮ ካሉ ይበቃል፣ ተስማምተው እግዚአብሔር የለም ብለው ማቆም ይችላሉ። ባገኙት አጋጣሚ ግን ምን የለም ውስጥ ማንነታቸው ያ ህሊና ምን ስለሚለው እግዚአብሔር አለ ፈጣሪ አለ ይላል። ግን እነሱ በገባባቸው እውቀት ዝም ሊያሰኙ ስለሚሞክሩ ይጮሃል። በጮኸ ቁጥር ደግሞ እነሱም ድምፃቸውን ከፍ አድርገው ምን ይላሉ? ይጮሃል፣ ይጮሃል። አንዳንድ ጊዜ ህሊናችን የሚለን ነገር ሌላ ሆኖ ድምፃችንን ከፍ አድርገን በመናገር ያንን ቁጣ ወይም ደግሞ እውነታውን ለማስቀየስ እንሞክራለን። አይደል? አይደለም? እኔ ብቻ ነኝ? አንዳንዴ ውስጣችን ሲጮህ ትክክለኛው ማንነት ሲያጋፍጠን ተቆጥተን ወይም ደግሞ የሆነ አኩርፈን የሆነ ነገራችንን ያንን ሀሳብ ለማስቀየስ እንሞክራለን። ይህ አያዋጣም። እውነቱን ምን ማለት ጥሩ ነው መጋፈጥና እግዚአብሔር ይመስገን ንስሐ ገብቶ ነገርን ማስተካከል ያ ይበጃል፣ ረጅም መንገድ እንድንሄድ ያደርገናል። ስለዚህም በዚህ ዙሪያ ነበር ስንነጋገር የነበረው። በጎ ሕሊና የሚያስፈልገው የእግዚአብሔርን ውጊያ፣ መንፈሳዊ ውጊያ፣ በጎ የሆነውን ውጊያ ለመዋጋት ወሳኝ ነገር ስለሆነ በዚህ ዙሪያ ላይ ተነጋግረን ነበር። አንዳንድ በጎ ሕሊና ስናጣ በሕይወታችን የሚታዩ ምልክቶች ብለን አንዳንድ ሀሳቦችን ምን ብለን ነበር? ዳሰስ አድርገን ነበር። ሁሉንም አልናገራቸውም፣ ወደ 10 ምናምን ነጥብ ናቸው። ግን ከነዛ ውስጥ አንዱን ቅድም ተናግሬዋለሁ። በእውነት ፊት መቆም አለመቻል፣ እንደዚሁም ደግሞ መርከብ መሪዋ ሲጠፋባት ዝም ብላ ወዲና ወዲያ እንደምትሄደው ሁሉ መነሻና መድረሻ የሌለው ሕይወት እንድንመራ እንሆናለን። ምን ስናጣ? በጎ ሕሊና። ይሄ በጎ ሕሊና ምንድን ነው ብለናል? የመንፈስ part የሆነ በመንፈስ ቅዱስ አማካይነት እውነት የሆነውን ነገር የምንረዳበት ዋና ቁልፍ የሆነ ነገር ነው ብለናል። እዛ ሁሉን ነገር የምናመዛዝነው በምናችን ነው? በሕሊናችን። በመጨረሻው ዘመን እንኳን ሰዎች ወንጌልን ያልሰሙ ሰዎች እንኳን የሚፈረድባቸው በምንድን ነው? በምንድን ነው? እሺ፣ እኔ ስለምናገር ስለሚጠማኝ ልጠጣ። Share ማድረግም ይቻላል። እግዚአብሔር ስሙ ይባረክ። ስለዚህም ያ ሕሊና የሚባለው ነገር በዳኑትም ባልዳኑ ሰዎች ውስጥም አለ። እግዚአብሔር ሲፈጥረን ያንን ሚዛን ውስጣችን አስቀምጦ ነው የፈጠረን። ልዩነቱ በዳኑና ባልዳኑ ሰዎች መካከል ምንድን ነው ልዩነቱ? ይሄ የዳኑ ሰዎች ሕሊና sharp ነው ወይም ደግሞ ንቁ ነው። ንቁ ነው። ያኛው በኋላ ስለ ደነዘዘ ሕሊና ስለምንናገር detail እዛ ውስጥ አልገባም አሁን። እንደዚሁም በቃ ሕሊናው በጎ ሕሊና ያጣ ሰው አለፍ አለፍ ብዬ ትላልቅ መንፈሳዊ በህይወት ውስጥ ትላልቅ የሆኑ መንፈሳዊ ውሳኔዎችን ሳይቀር ለመወሰን በሰዎች ላይ depend ይሆናል ብለናል። ሁሉን ነገር የሚያውቁለት ሰዎች አሉ። ይሄ እንዴት ነው የሚል በሰዎች በኩል ወደ እግዚአብሔር ለመገናኘት መሞከር፣ ከአገልጋዮች ጀርባ ላይ አይወርድም ምናምን ብለናል። እንደዚህ እንደዚህ አይነት ነገሮችን ምክንያቱም ሁሉን ነገር ምክንያት የሚያደርገው ያው በነ ገብርኤል በኩል በነ ማርያም በኩል ወደ እግዚአብሔር እንደሚኬድ ድሮ እንደምናስበው ወደዛ መመለስ ማለት ነው። ማለት በአገልጋዮች በኩል በተለያየ መንገድ ምንድን ነው እግዚአብሔር በውስጣችን ያፈሰሰው መንፈስ አባ አባ ብለን የምንጮህበትን፣ እያንዳንዱ ሰው አባ አባ ብሎ የሚጮህበትን የልጁ መንፈስ ነው። ስንድን ያንን መንፈስ ነው እግዚአብሔር በልባችን ውስጥ ምን ያለው ያፈሰሰው። ስለዚህም right አለን፣ እውነት እንትን አለን ማለት ነው። እግዚአብሔርን personally ለመገናኘት አባ ብለን ለመጥራት። እግዚአብሔር ስሙ ይባረክ። ከዛ ምን አለን? ይሄ በጎ ሕሊና እንዴት ነው የሚበላሸው ምናምን ብለን በመስማት፣ በማየት፣ በመናገር ብለን ነበር አይደል?
በምናያቸው ነገሮች፣ ከምንሰማቸው፣ በምንናገረው ነገር ይህ በጎ ሕሊናውን ሰው እንደሚያጣ እንደዛ ብለን ነበር። ይህን ያህል መነሻውን እንደው ነገሩ ከተያዘላችሁ እስቲ ዛሬ ደግሞ እግዚአብሔር እንዲያስተምረን እንጸልይ። እስቲ እግዚአብሔር ዛሬ ደግሞ ለእኛ ያለውን ሀሳብ እንዲያስተላልፍልን በእግዚአብሔር ፊት እንጸልያለን። ኦ ሃሌሉያ፣ ሃሌሉያ። የክብር መንፈስ እስካሁን አብረህን የነበርክ፣ በመካከላችን ያለ፣ እንድናመልክ አቅም የሆንከን፣ በቃል እውነት ራሳችን እንድናይ ውስጣችንን ያሳየህን የእግዚአብሔር መንፈስ እናመሰግንሃለን። እናመሰግንሃለን ጌታ ሆይ። ስምህ የተባረከ ይሁን። ስምህ ብሩክ ይሁን። ስምህ ብሩክ ይሁን። እግዚአብሔር መንፈስ ቅዱስ ሆይ፣ ዛሬም ደግሞ ጌታ ሆይ እንደለመድነው አንልህም። አንተ በወደድከው መንገድ እግዚአብሔር ሆይ የሚጠቅመንን ነገር እንድትናገረን በኢየሱስ ስም እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ እያንዳንዳችንን ጌታ ሆይ ቃልህ እንዲያገኘን፣ መንፈስህ እንዲያገኘን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አባት ሆይ በአንተ እውቀት ላይ የሚነሳ የአሮጌው ሰው ማንነት መለኮት በሆነው በቃልህ እውነት ዛሬ እንዲያዝ በኢየሱስ ስም እጸልያለሁ። ምንም እድል ፋንታ እንዳይኖረው ይህንን በእግዚአብሔር እውቀት ላይ የሚነሳው ሰዋዊውን አስተሳሰብ፣ አጋንንታዊውን አስተምህሮቶቹን ሁሉ በኢየሱስ ክርስቶስ ስም የታሰረ እንዲሆን እኔ አዛለሁ። በኢየሱስ ክርስቶስ ስም የፈረሰ እንዲሆን እኔ እጸልያለሁ። እግዚአብሔር አባት ሆይ መንፈስ አሁንም በመካከል ሆኖ እንዲያገለግለን እኔ እለምንሃለሁ። እግዚአብሔር አባት ሆይ አንተ ስትናገር የውስጥን ነገር ትናገራለህ። አንተ ስትናገር መውጫውንም አብረህ ታሳየናለህ። አንተ ስትናገር አቅም ባጣንባቸው ነገሮች ላይም ጉልበት ትሆነናለህ። ስለዚህ በጌታ በኢየሱስ ክርስቶስ ስም የውስጥ ዓይኖቻችን ሁሉ እንዲበሩ እኔ እጸልያለሁ። እግዚአብሔር አባት ሆይ ከኔ ድካም የተነሳ ለሕዝብ መተላለፍ የሚገባው ነገር እንዳይከለከል ድካሜን አግዝ። በኢየሱስ ክርስቶስ ስም አንደበቶቼን ተጠቀም። ጸጋ በመካከል ሆኖ ይጥቀመን። እንወድሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን። ባለፈው ስንነጋገር አስተውላችሁ ከሆነ ስለ ሕሊናዎች ስናይ ብዙ ሕሊና እንዳለ፣ ብዙ አይነት መጽሐፍ ቅዱስ በ13 መጽሐፍ ውስጥ፣ በ11 መጽሐፍ ውስጥ ወደ 31 ጊዜ ስለ ሕሊና፣ ስለ በጎ ሕሊና፣ ስለ ክፉ ሕሊና፣ ስለ ደካማ ሕሊና፣ ስለ ቆሸሸ ሕሊና፣ ስለ ረከሰ ሕሊና እያለ ይናገረናል። ምክንያቱም በእነዚህ ነገሮች ውስጥ በአንድም በሌላ መንገድ እናልፋለን። አንዳንድ አእምሯችን፣ ሕሊናችን ምን ይላል? ይቆሽሻል። አንዳንድ ሰዎች ጠይቃችሁ ነበረ፣ ሕሊናና አእምሮ አንድ ነው አይደለ እንዴ የሚል ጥያቄ ነበራችሁ። በሕሊናና በአእምሮ መካከል ልዩነት አለ። ምክንያቱም የእግዚአብሔር ቃል ቲቶ 1:15 ላይ ሲናገር በአእምሯችን በሕሊናችን ብሎ ከፍሎት ይናገር። አእምሮና ሕሊና ምን ያለ ነው? የተለያየ ነው። አእምሮ የነፍሳችን ክፍል ነው። ነፍስ፣ መንፈስ፣ ስጋ ነው አለ ሰው። ስለዚህ ሕሊና የሚለው ማንነት የመንፈሳችን part ነው። እግዚአብሔር ስሙ ይባረክ። እግዚአብሔር እኛ ዳግም ስንወለድ ወዲያውኑ connection የሚፈጥረው ማንነታችን መንፈሳችን፣ ያ መንፈሳችን ከእግዚአብሔር መንፈስ ጋር ምን አለው? ህብረት አለው። እግዚአብሔር ስሙ ይባረክ። ባለፈው እንዳየነው ጳውሎስ ሲናገር ውሸትን አንናገርም አለ። ውሸትን አንናገርም፣ እውነትን እናገራለን። እውነት እንደምንናገር ደግሞ መንፈሱ ከመንፈሳችን ጋር ምን ይልልናል? ይመሰክርልናል።
ምኑ? መንፈሱ ከመንፈሳችን ጋር። ስለዚህ እውነት መናገራችን፣ በእውነት እንደምንኖር መንፈሱ ለምናችን የሚመሰክረው? ለመንፈሳችን። መንፈሳችን ውስጥ ደግሞ ምን አለ? ሕሊና አለ። ነገሮችን አመዛዝነን እውነት ወይስ ውሸት የሚል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ የተለያየ ነው ልላችሁ ፈልጌ ነው። አስፈላጊ ከሆነ ሌላ ጊዜ እንማራለን። ይህንን ዛሬም ልናገርበት ያልኩት ሀሳብ ሰፋ የሚል ስለሆነ በዚሁ ላይ ለመቆየት እፈልጋለሁ። ግን ከዚህ መካከል በጣም ብዙ ጊዜ የሚገጥመንና አሁን ደግሞ ቤተ ክርስቲያን የወደቀችበትን ትልቅ የህሊና ድንዛዜ ይህንን እንደው ቃኘት አድርገን እንድናልፍ እፈልጋለሁ። ምን አልኩኝ? ስለ ደነዘዘ ህሊና እስቲ ትንሽ እንነጋገራለን። እግዚአብሔር ስሙ የተባረከ ይሁን። ስለምን አልኩኝ? የደነዘዘ ህሊና ምልክቶቹንና አሁን ቤተክርስቲያናችን፣ ቤተክርስቲያን፣ የአዲስ ኪዳን ቤተክርስቲያን፣ አሁን በዘመኑ ያለችው ቤተክርስቲያን እያለፈችበት ያለ ነገር አለ። ምን ብላለች? ድንዝዝ ብላለች። ስለዚህም እግዚአብሔር ያንቃን። እንግዲህ መልእክቱ ሲመጣ ሊያነቃን ነው ማለት ነው። ደስ የሚለው ለሁሉም ህሊና አይነት መፍትሄ አለው እግዚአብሔር። ምን አለው? መፍትሄ አለው። እግዚአብሔር ስሙ የተባረከ ይሁን። እስቲ አንደኛ ጢሞቴዎስ ላይ 4 ከ1 እስከ 4፣ ከ1 እስከ 2 ያለው ማንበብ እንችላለን። እግዚአብሔር ስሙ የተባረከ ይሁን። የሚገርም ነገር ነው ጳውሎስ እዚህ ስፍራ ላይ የሚናገረው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ። መንፈስ ግን በግልጥ በኋለኛው ዘመን፣ በኋለኛው እያንዳንዱ፣ ደግሜ አነበዋለሁ። መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እየተቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ እያለ ወደ ታች ይቀጥላል። በምን? በራሳቸው ሕሊና ምን ብለው ተቃጥለው ደንዝዘው እያለ የሚለው ነገር አልፎ ተርፎ ምንን መጋባትን ምናምን ዲቴል መብላት ምናምን ሁሉ ይከለክላል። ወደ ታች ወረድ ብሎ ስታዩ እና ይሄ እንዴት የህሊና ድንዛዜ ይመጣል የሚለውን እስቲ እንየው። ዝም ብለን ድንዛዜ ድንዛዜ ከምንል ዝም ብሎ ህሊና ከሜዳ ተነስቶ አይደነዝዝም። የአዲስ ኪዳን ትርጉም ላይ ወይም የአዲስ ኪዳን ፍቺ ወይም የትርጉም እንትን ላይ ያገኘሁትን ሀሳብ እንደው እንዳለ ጽፌዋለሁ እና ባነብላችሁ ደስ ይለኛል። እግዚአብሔር ስሙ የተባረከ ይሁን። ህሊናቸው ይህንን define ሲያደርገው አሁን የተናገርነውን ያነበብነውን ክፍል ህሊናቸው በጋለ ብረት እንደተተኮሰ ያክል ሆኖ ደንዝዟል። የጋለ ብረት በመጀመሪያ የአካል ቆዳ ላይ ሲያርፍ በጣም ያማል። በኋላ ግን ህመሙ እንዳይሰማ ይሆናል። ህመሙ ከድግግሞሽ የተነሳ ማለት ነው። ምክንያቱም ይላል እዛ ጋር ሲናገር በዛ በቆዳው ላይ ያሉ ነርቮች ምን ስለሚሉ ስለሚሞቱ፣ ከግለቱ የተነሳ ስለሚሞቱ ህመሙ የዛን ያክል ምን አይላቸው አይሰማቸው። በኋላ ደግሞ ምንም አይሰማቸው። ህሊናቸው ልክ እንደ አካል ቆዳቸው በመጀመሪያ ህሊናቸው ኃጢአትን በቀላሉ ይለያል። ህሊናቸው በመጀመሪያ ላይ የሚደረገውን ኃጢአት በቀላሉ ምን ይላል? Sense ያደርጋል፣ feel ያደርጋል። ከክፉ ነው ከእንትን ነው የሚለው ወዲያውኑ እንትን ይለዋል። ኃጢአትን ደጋግመን ስናደርግ ግን ህሊናችን ይደነዝዛል። ከዚያ ደረጃ በደረጃ ኃጢአት ምንም እስከማይመስለን ደረጃ እንደርሳለን። ከዛ ኃጢአትን እየደጋገምን እንሄዳለን። ህሊናችን ወደማይወቅሰን ደረጃ ይደርሳል። ወደ አዘቅት፣ ወደ ዝቅዝቃ ውስጥ እንገባለን። እንግዲህ ይሄ ከህሊናችን ጋር አሁን እዚህ ጋር define የተደረገው ሀሳቤን በደንብ ይገልጽልኛል። እግዚአብሔር ስሙ የተባረከ ይሁን። ህሊና ቅድም እንዳልኳችሁ ድንገት ድንዝዝ ብሎ አይገኝም። ቀስ በቀስ ከሚደርስበት damage የተነሳ ነው እየደነዘዘ የሚሄደው። የሚገርመው የመጀመሪያው በህሊናችን ውስጥ sense የምናደርገው ነገሮች ኃጢአት መሆናቸው፣ ከክፉ እንደሆኑ፣ ከስጋ እንደሆነ፣ ሁላችንም እንደው ጌታን ስንቀበል በደንብ ለዚህ ምስክሮች ነን እያንዳንዳችን። አንድ ነገር ስናደርግ የሆነ sharp የሆነ ነገር በውስጣችን ያልፋል አይደል? እንደነግጥና ወዲያውኑ እርምጃ እንወስዳለና ጌታ ሆይ ምን በለኝ። ወደ ድንዛዜ የሚመጣው የመጀመሪያው የእግዚአብሔር ወይም የመንፈስ ቅዱስን ድምፅ ignore ማድረግ ስንጀምር ነው እየደነዘዘ የሚመጣው። መንፈስ ቅዱስ ምን ይላል? ይወቅሳል። መንፈስ ቅዱስ ይነግረናል። አደጋ ሲለን ምን አለበት አልፎም በዙሪያችን ያሉትን ምስክር እየጠራን ምን አልተጀመረም በሚለው ውስጣችንን ዝም እናሰኘዋለን። የመንፈስ ቅዱስ ድምፅ እየራቀ ይሄዳል። ምን እያለ? እየራቀ ይሄዳል። በውስጣችን የህሊናችንን ጩኸት ድምፁ እየሰለለች ትሄዳለች። አደጋ፣ አይገባህም፣ ነውር ነው የሚል ነገር አብረንና ከዛ ነገሮች ሲደጋገሙ ነገሮች ያ ህሊና ልክ አሁን እዚህ ጋር በእሳት የተቃጠለ ሰው ብነኩት እዛ ጋር ብቆነጥጡት ምን አይልም፣ feel አያደርግም። ለምን? እዛ ጋር ያሉ ነርቮች feel እንዲያደርግ የሚያደርጉ ነርቮች ምን ብለዋል? ስለሞቱ ማለት ነው። ስለዚህም ህሊናችንም ከሚደርስበት አደጋ ከኃጢአት ልምምድ የተነሳ ምን እያለ ይሄዳል? እየደነዘዘ እየሞተ ይሄዳል። ኃጢአት እንኳን ኃጢአት እስከማይመስለን መጀመሪያ ስንዋሽ እንኳን እንደነግጣለን። ከዛ ውሸት normal ነገር ይሆናል አይደል? መጀመሪያ የሆነ ነገር ስናደርግ ይኸውላችሁ አሁን ያለነው የምህረት ዘመን ላይ ነው፣ አዲስ ኪዳን ላይ ነው ያለነው። ወዲያውኑ ነገሩ እንደመጣ መቀሰፍ ቢጀመር ኖሮ እንደዚህ መረን አንወጣም። ብዙ ጊዜ በውጭ ባለው ሰው ደንዝዘን አሁን ወደ ምን ደረጃ መጥተናል? ቅድም በዘመኑ ያለችው ቤተክርስቲያን እንደው ብናያት እያልኩኝ የነበረው የድንዛዜ ውጤት ምንን አምጥቷል? ሰዎችን እንደ ከብት ሳር እስከ ማብላት ተደርሷል። አይታችኋል? ይሄን ሰዎችን እንደ ወንበር መቀመጫ፣ ሰዎቹ ህሊናቸው ምን ብሏል ማለት ነው? እውነት ነው ወይስ ውሸት ነው የሚለው፣ መጥፎ ከእግዚአብሔር ወይስ ከአጋንንት ወይ ከስጋ ከምናምን የሚለው ያን የሚያመዛዝነው ማንነት ነው ምን ያለው የተመታው። ስለዚህም ወደ ፈለጉኝ እንደ ከብት እስከ መነዳት። ድሮ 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 ወደ ጌታ ስንመጣ ለእግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏልና ለማንም ምን አልልም አልሰግድም፣ እጅ አልነሳም ብለን ምን ብለናል? አምልጠን መጣንና አሁን ግን መልኩን ቀይሮ ድንዛዜ ውስጥ ቤተክርስቲያን ገብታ ለሰዎች መስገድ ጀምራለች። አብረን አላያችሁም እንዴ? Bodyguard ምናምን እንደው የውጭውን ተውትና በሀገራችንም ተጀምሯል። I deserve በሚል ማንነት the man of God ተብሎ እጅ ሲሳም እጅ ሲሰገድለት ቦርሳውን even የአገልጋዮቹን ሚስቶች ቦርሳ ሁሉ የሚይዙ አገልጋዮች አሉ። ይሄ የምን ምልክት ነው? የድንዛዜ ምልክት ነው። እንደ ጆከር አንድ ጥቂት ሰዎች ይታያሉ። ለነዛ ሰዎች special treatment፣ እነዛ ሰዎች ካሉ የእግዚአብሔር ቃል አለ አላለ እግዚአብሔር ሰው ምን ብሏል ብሏል። ለዚህ እኮ ነው እዚሁ አሜሪካ ውስጥ እኮ በእግዚአብሔር ስም እንደዚሁ በቤተ ክርስቲያን ስም ስንት መቶ ሰው፣ ስንት 900 ሰው ምናምን እዚሁ ምድር ላይ ሞቷል። መርዝ እንኳን ብትጠጡ አይጎዳችሁም ተብሎ እያንዳንዳችሁ አብረን እንጠጣለን አጠጥቶ ሁሉም ይሄ የቅርብ ቀን ትዝታ ነው። አሁንም ቤተ ክርስቲያን ወዴት እየሄደች ነው የሚለውን ነገር ወደ ድንዛዜ ውስጥ ስትገባ፣ ወደ ድንዛዜ ውስጥ ይሄ የዓለም system ሙሉ ለሙሉ ወዴት ይገባል? ወደ ቤተ ክርስቲያን ይገባል። ድንዛዜ ሲመጣ ለምን ተብሎ እንኳን አይጠየቅም። የእግዚአብሔር ቃል ይላል ወይስ አይልም ብሎ በእግዚአብሔር ቃል ያለውን እውነት ለመመርመር እንኳን ጊዜ አይሰጧቸው። የድንዛዜው ምልክት ሌላው ልንገራችሁ። ሰዎች በክርስቶስ ኢየሱስ ደም ከመንጻት ይልቅ ይህን ሳሙና ብትገዛ ምን ትላለህ? ትነጻለህ። ይሄንን የእግዚአብሔር ሰው የደወለበትን ስልክ ጨረታ አድርገህ ብትገዛው ትልቅ በረከት ወደ ቤት ይገባል። በብዙ ሺህ የሚቆጠር ስልክ በ300 ብር የሚገዛ ስልክ ሰው ይጋደልበታል። ይሄ ምንድን ነው? ድንዛዜ ነው። የህሊና መደንዘዝ። አቤኔዘር እንድትነቁ ነው። ይሄ ህሊና መደንዘዝ ውስጥ ስንገባ ዝም ብሎ መነዳት ነው የሚሆነው። ምክንያቱም እነዚህ ጳውሎስ አሁን እዚህ ጋር ቅድም ባነበብነው ክፍል ላይ እነዚህ የሐሰት አስተምህሮቶች መጀመሪያም የስህተቱን ነገር ሲያስገቡ ህሊናቸው ምን ብሏል? ተበላሽቷል ይላል። ሌሎች በጎ ህሊና የሚባል ነገር የላቸውም። የዚህ አስተምህሮት መሰረቱ መነሻው ምንድን ነው? ከየት ነው? ከአጋንንት ነው። ሰውማ አንዳንድ ነገሮችን እንኳን አይደለም መንፈሳዊ ሰው፣ በጌታ የዳነ ሰው፣ በአእምሮ ያለው ሰው እንኳን የማያደርገውን ነገር በእግዚአብሔር ቤት ውስጥ ይደረጋል። ምን ጠላት እንዴት በእጅ አዙር ቤተ ክርስቲያንን manage እንደሚያደርግ ነው የምታየው። እግዚአብሔር ድንዛዜን ይከልክል። ስለዚህም በአዲስ ኪዳን የማይጠየቅ ነገር የለም። የትኛውም አገልግሎት በእግዚአብሔር ቃል ምን ይላል? ይፈተሻል። ለዚህም ነው የእግዚአብሔር ሁላችሁ ለሚመጣው ለእግዚአብሔር ቃል ትክክለኛ ምላሽ ካልሰጠን፣ ሲወቅሰን ሲመክረን አሜን ብለን ከእውነቱ ጋር ካልተስማማን የእውነቱ ሚዛን የሚመታብን። ብቸኛው መፈተሻው ማን ነው? የእግዚአብሔር ቃል። የእግዚአብሔር ቃል የእግዚአብሔር መንፈስ ደግሞ ከቃሉ ጋር የሚሰራው። ቃሉና መንፈሱ የሚለያዩ ነገሮች አሉ። ለው ቃሉና መንፈሱ አብረው የሚሄዱ ነገሮች ናቸው። Even ሹክ የሚለን ነገር ወደ አእምሯችን ወደ መንፈሳችን የሚመጣው ነገር እንኳን የሚያዘው በቃሉ ነው። ስለዚህ በጎ ሕሊና ያጡ ሰዎች፣ ሕሊናቸው የደነዘዘ ሰዎች ለሚመጣው ነገር ሁሉ በራቸው ክፍት ነው። የሚወጣና የሚገባው አበዛዙ። አንዳንድ ነገሮች ልንገራችሁ። ሕሊናቸው ያጡ ሰዎችና ሕሊናቸው የደነዘዙ ሰዎች ለምን ብለው የሚጠይቁን ነገር የለም። የሚመጣውን ነገር ሁሉ የመቀበል ብቃት አላቸው። መጥፎነቱ ምን እንደሆነ ታውቃላችሁ? ይቀበላሉ፣ even የተባሉትን አይኖሩትም። ሕሊናቸው የደነዘዘ ሰዎች ብዙ ነገሮችን ለጊዜው ይህንን ብጠቀም፣ ይህንን ምሳሌ ብጠቀም አትቀየሙ። ልክ እንደ ኮካ ሙላት ናቸው። ህይወታቸው እንደ ኮካ ሙላት ነው። ኮካ ንጣችሁ ቅዱት፣ ምንድን ነው የሚሆነው? ብፍ ይልና ሙሉ ነው የሚመስለው። እነዚህ የሐሰት አስተምህሮቶችም ብዙውን ጊዜ ሰዎችን ስሜታቸውን ነው የሚያገኙ። ወዲያው እንደ ኮካ ሙላት ይሞሏቸዋል። ቤት ሲሄዱ ነው አደጋው። ትንሽ ሲሰነብቱ ነው አደጋው። ምን ይሆናል? ሙሉ የመሰለው ታች ነው። ነገ ደግሞ የሚሞላቸው ይፈልጋል። ሁሌ ምን ያስፈልግ? አንዳንድ ጊዜ ለዚህ ነው የእግዚአብሔር ቃል ስር ሰዳችሁ ታነጹ ሲል፣ ስር ሰደን ስንታነጽ በማኒቬላም አንዴም አንወጣም አንወርድም፣ እድገታችን ወጥ ይሆናል። አሜን አሜን። አይ ነው አሜን እንደማያስብል አውቃለሁ፣ ግን ምክንያቱም ሙግት ስለያዝኩ ከህሊናችሁ ጋር እግዚአብሔር ይመስገን፣ እግዚአብሔር መንፈስ እየረዳኝ እየተከራከር እያሸነፍኩ እንደሆነ አውቃለሁ። እግዚአብሔር ስሙ የተባረከ። ስለዚህ ልክ እንደ ብዙ ጊዜ አይታችሁ እንደሆነ እንደነዚህ አይነት ሰዎች የሆኑ በቃ ግርግር ያለበት ቦታ አይጠፋም። የሆነ ልክ አንዳንድ ጊዜ ይሉኛል፣ ኮንፈረንስ ሲኖራችሁ ጥሩኝ ይለኛል አንዳንድ ጓደኞች፣ አንዳንድ ሰዎች። አይ አልጠራህም ነው የምላቸው በደህናው ጊዜ፣ ምክንያቱም የሆነ ይፈልጋል ማለት ነው፣ ቡፍ ማለት ነው። አሁን ስር ሰደን የምንታነጽበት ጊዜ ተርፈን ለማትረፍ ከተፈለገ ወገኖች ቁጭ ብለን የእግዚአብሔር ቃል የምናጠናበት፣ አብረን ተያይዘን የምንጸልይበት። አሜን ወገኖች። እንጂ የሆነ ተጋግለን የሆነ ጠዋት ላይ ማታ ታች የምንወርድበት ህይወት ከኛ እግዚአብሔር ይከልክለው። እንደዚህ ህሊናቸው የደነዘዘ ሰው በስህተት ትምህርት በንፋስ ትምህርትም ብሎ ያሉ ይነዳሉ። ለዚህ ነው መጀመሪያ ላይ ስንነሳበት ጳውሎስ ልክ መርከብ ያለ መሪ እንደምትጠፋ እንደዚሁ ከእምነት ምን ብለዋል? ጠፍተዋል የሚለው ዝም ብሎ ወደ ተነዳበት መነዳት። እነዚህ ሰዎች እንደዚህ ህሊናቸው የደነዘዘባቸው ሰዎች እየተማሩ እውነትን ወደ ማወቅ አይደርሱም። ምን እያሉ አንዳንድ ጊዜ ወገኖቼ የእግዚአብሔር ቃል ወደ እኛ ሲመጣ፣ ወደ ህይወታችን ሲመጣ፣ የእግዚአብሔር ቃል ስናነብ እልፍ የማንል ከሆነ አደጋ ውስጥ ነው ያለው። የዛን ጊዜ ኡኡ ብለን መጸለይ አለብን። ጌታ ሆይ ፈውሰኝ፣ ህሊናዬን ፈውሰው ማለት አለብን። ፈውስ ነው የሚያስፈልገው። እግዚአብሔር ስሙ የተባረከ ይሁን። እና ህሊናቸው የደነዘዘ ሰዎች ብዙ ጊዜ ለስህተት አስተምህሮት ምን ያሉ የተዳረጉ ናቸው፣ የተጋለጡ ናቸው። ለዚህ ነው በተለይ አሁን በዚህ ምድር ላይ ያለችው ቤተ ክርስቲያን ለነውር ለሆኑ ነገሮች በሮቿ ክፍት የሆኑት ድንዛዜ ውስጥ ስላለች ነው። ግብረ ሰዶማዊነት ጋብቻ በ church ደረጃ legal ይሁን ለማለት ሲሆን ምን ውስጥ ነው ያለው? ድንዛዜ ውስጥ ነው። ምክንያቱም ህሊና ሲደነዝዝ የከበረው ከተዋረደው ለመለየት አቅም ይጠፋል። ህሊና ሲደነዝዝ የደነዘዘበት ሰው ነጩ ጥቁር ነው ካሉት ይቀበላል። ምክንያቱም እዛ ጋር ያለው ነጭ ነው ጥቁር ነው ብሎ ማመዛዘን አይችልም። ለዚህ ነው የእግዚአብሔር ቃል ሁለት ነገሮች በሙላት ይኑርባችሁ ይላል። ምንና ምን? ቃሉና መንፈሱ በሙላት ይኑርባችሁ። እነዚህ በሙላት በእኛ ውስጥ ሲኖሩ እነዚህ ነገሮች ቁጭ ብለን ስንምከርበት ክርክር ውስጥ ማንደርስ እዛው reject የምናደርጋቸው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ብዙ አሁን የምናያቸው በዚህ ምድር ላይ የሆኑ ያሉት ቸርቾች እየተዘጉ ለሌላ ለፓሪ ቤት ለምናምን የመሸጣቸው ሚስጥር እንደ ቀላል የገባው አስተምህሮት ነው። Church እና ወንበሩ፣ ህንፃውና ወንበሩ እንዲቀር ያደርጋል። ስለዚህም ወደ እግዚአብሔር ቤት ስንመጣ ትውልድን እንደሚተክል ሰው ለትውልድ የትውልድ ተወካይ እንደሆነ ቆጥረን መምጣት አለብን። አሜን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ስለ ደነዘዘ ሕሊና ይህንን ያህል ካልኩኝ ለዚህ ነው ጳውሎስ በሁለተኛ ቆሮንቶስ 4:2 ላይ ይላል፣ ነገር ግን የሚያሳፍረውን ስውር ነገር ጥለናል፣ በተንኮልም አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም፣ እውነትን በግልጥ እውነትን በግልጥ በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን ምን እንላለን? እናመሰግናለን። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔርን ቃል ምን አንልም፣ አንሸቃቅጥም እያለ ነው። እውነትን በግልጥ ምን እንላለን? እንናገራለን። የሚገርመው አሁን ያለው generation እውነት ተሸቃቅጦ የሆነ ነገር ተቀባብቶ ሲመጣ ደስ ብሎት ይቀበላል። ግልጽ የሆነው እግዚአብሔር ቃል ግን ወደሱ ሲመጣ ያመዋል። ምክንያቱም በኋላ ላይ እመጣበታለሁ። እነዚህ ነገሮች ሊፈወሱ የሚችሉት ወይም ደግሞ እውነተኛ ፈውስ በሕይወታችን ሊመጣ የሚችለው ሕይወታችን ወደ መስቀሉ በቀረበ ልክ። ብዙ አስተምህሮቶች አሁን ከመስቀሉ እያራቁ ነው ያሉት። ደም ከሚባለው ነገር እያራቁ ነው ያሉት። Okay። ጳውሎስ ይህንን ሲናገር የሚቀላቅሉ፣ የሚሸቅጡ፣ ውሸትን እውነት አስመስለው በሚናገሩ ሰዎች ፊት ነው። እነዚህ ነው face እያደረገ ያለው። እውነትን በግልጥ እንናገራለን። ይሄ ደግሞ በሕሊናችሁ ፊት ራሳችንን ምን እንላለን? የነገርናችሁ ምን እንደሆነ እያንዳንዳችሁ ምን ትላላችሁ? ታውቃላችሁ። የተናገርነውን ያንን ደግሞ ምን እያልነው ነው? በፊታችሁ በመካከላችሁ እየኖርነው ነው። ስለዚህም ምን እንላለን? በሕሊናችሁ እንመሰገናለን ነው። በሌላ አባባል አንደበታችሁ ባያመሰግነንም የምንኖረው ኑሮ ለሕሊናችሁ ሕያው ምስክር ነው እያላቸው እግዚአብሔር ስሙ ይባረክ። ሰይጣን ብዙ ጊዜ እውነት ውሸት እላችኋለሁ ነው ጨዋታ። የጌታ ቃል ብቻ ነው እውነት እውነት። አሜን አይደለም? የእግዚአብሔር ቃል ብቻ ቢገላበጥ፣ ቢፈተን፣ ቢፈተሽ እውነት ሆኖ ነጥሮ መውጣት የሚችለው የእግዚአብሔር ቃል ብቻ ነው። ብዙ ጊዜ አሁን እያየን ያላቸው ብዙ አስተምህሮቶች እውነት ውሸት እላችኋለሁ የሚል ቅድም እንዳለው ቅጂው ቀጥታ ከምንድን ነው? ከአጋንንት ነው። አስተምህሮቱ መሰረቱ ከየት ነው? ከአጋንንት ነው። ስለዚህም ምን እንደምንሰማ፣ እንዴት እንደምንሰማ ልንጠበቅ ይገባል። እግዚአብሔር ስሙ የተባረከ ይሁን። Okay፣ ስለ በጎ ሕሊና ይህንን ያህል ካልኩ ለምን በሁለተኛ ደረጃ ባለፈው ለምን በጎ ሕሊና ያስፈልጋል የሚለው የእግዚአብሔር እንዲህ መንፈሳዊ ውጊያ ለመዋጋት ብለን በሁለተኛ ደረጃ ለምንድን ነው በጎ ሕሊና የሚያስፈልገው ለሚለው እዚህ ጳውሎስ ሁለተኛ ጢሞቴዎስ 1:3 ላይ የሚናገረው ቃል አለ። ምን ብዬዋለሁ? ሁለተኛ ብዬ እንደ ቀደሙት አባቶቻችን በንጹህ ሕሊና እግዚአብሔርን እንድናመልከው። አሜን ነው። እግዚአብሔር ስሙ ይባረክ። ይሄኛው እርግጠኛ ነኝ ያነቃቃችኋል። ሃሌሉያ። ሁለተኛ ጢሞቴዎስ 1:3 ላይ ያወጣችሁት ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹህ ሕሊና የማመልከውን እግዚአብሔርን አመሰግነዋለሁ። እንደማን? እንደ ቀደሙት አባቶቼ በምን? በንጹህ ሕሊና የማመልከውን እግዚአብሔርን ምን እለዋለሁ? አመሰግነዋለሁ። እግዚአብሔር ለካ በንጹህ ሕሊና ነው የሚመለከው። እግዚአብሔር ስሙ የተባረከ ይሁን። በምንድን ነው? በንጹህ ሕሊና። ጳውሎስ ምስክር አድርጎ የሚጠራው የቀደሙትን አባቶቹ ነው። እንደ ቀደሙት አባቶቼ እዝናት እኔ በቃ ድንገት እንትን ያልኩ እንደ ቀደሙት አባቶቼ በንጹህ ሕሊና፣ ነውር በሌለበት ሕሊና፣ እድፈት በሌለበት ሕሊና፣ በንጹህ ሕሊና እግዚአብሔርን ምን እለዋለሁ? አመሰግነዋለሁ። በጎ ሕሊና የሚያስፈልገው እውነተኛ አምልኮ ለእግዚአብሔር ለማምጣት። እግዚአብሔር ስሙ የተባረከ ይሁን። ስለዚህም አንዳንድ ጊዜ ለማምለክ አቅም ስናጣ፣ በእግዚአብሔር ፊት መስዋዕትን ለማቅረብ ጉልበት ስናጣ፣ መስዋዕቱ ላይ ከመታገል ይልቅ ሕሊናችን ጋር ነገሮቻችንን እንጨርስ። አሜን ወገኖቼ።
ወደ ውስጥ መለስ ብለን እዛ ጋር ህሊና የሚነግረን ነገር አለ። አንዳንድ ጊዜ ጥሰነው ነው የምንሄደው። በዝማሬም ዝም የሚል አይደለም ይሄ። በትላላቅ ቃሎችም ዝም የሚል ማንነት አይደለም። ይጮሃል። መጀመሪያ ነገሬን ጨርስ የሚል ማንነት አለ ውስጥ። ይሄንን ወንድምን በድለህ እንደዚህ እንዲህ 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 የሚመጡ ነገሮች አሉ። ይሄንን ነገርን ጨርስና፣ ለዚህ ነው የእግዚአብሔር ቃል መስዋዕትን ከማቅረባችን በፊት ምን እንድንል የሚመክረን? ጉዳያችንን፣ ጠባችንን፣ ከጓደኛችን ጋር ከወንድሞቻችን ጋር ያለንን ነገር እዛው ጨርሰን መምጣት ያለብን። ምክንያቱም መስዋዕቱ እዚህ ጋር የሚሰዋው መስዋዕት ምን ይጠይቃል? ንጹህ ሕሊና፣ ንጽህናን ይጠይቃል። ምክንያቱም ንጹህ የሆነው እግዚአብሔር ፊት ነው የምንቀርበው። በብዙ ዝማሬዎች በማይታለል ልብን ዘልቆ በሚያይ በእግዚአብሔር ፊት ነው ምን የምንለው? የምንቀርበው። ስለዚህም ወገኖች አንዳንድ ጊዜ በእግዚአብሔር ፊት ለማምለክ አቅም ስናጣ አደጋ አለ ማለት ነው። ሕሊናችን ላይ የሚጮህ ነገር አለ ማለት ነው። እኔ አንዳንዴ ተንበርክኬ ለመጸለይ ስል የሚመጡ ነገሮች አሉ። ጌታ ሆይ ምናምን ስል እንዲህ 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 ውሎዬን screen ሳደርገው ብዙ ጉድ አለ። ምን ማለት ያለብኝ መጨረስ ያለብኝ መዘጋት ያለባቸው ብዙ ፋይሎች አሉ። ግልጽ ነው ወገኖች። ስለዚህ ወደ ዋናው ተመልሰን ለዚህ ነው ንስሐ እኮ ያደጉ ሰዎች የህይወት ልምምድ እንጂ የአዳዲስ ክርስቲያኖች አይደለም። አይደለ እንዴ? መጽሐፍ ቅዱስ እኮ ለዚህ ነው ወንድሞች ኃጢአትን አታድርጉ አለና ብታደርጉ እንኳን ምን አለ ጠበቃ አለ አለ። ይደረጋል ማለት መሳሳት አለ ማለት ነው። Normal life ኣችን ሆኖ አንንቦጫረቅበትም እንጂ ሳት እንላለን። ስንል ግን በቃ ነገር ያለቀልኝ ብለን በዛው እንዳንጠፋ የልጁ የኢየሱስ ክርስቶስ ደም አለ። አሁንም የማንጻት ምን አለው? ብቃት አለው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የእንደገና አምላክ ነው እያለ ነው። እግዚአብሔር ስሙ የተባረከ ይሁን። ንጹህ የሆነ አምልኮ ከንጹህ ሕሊናና ከንጹህ ልብ ይወጣል። እግዚአብሔር ስሙ ይባረክ። ወገኖቼ ቅን ልቦች በበዙበት ጉባኤ የእግዚአብሔር መንፈስ ይፈሳል። የእግዚአብሔር መንፈስ ይመጣል። እግዚአብሔር ስሙ ይባረክ። አንዳንድ ጊዜ ወደ እግዚአብሔር ቤት ስመጣ የኔ ነገር ተይዞ የሌሎችን ነገሮች የሌሎች ወገኖችን አምልኮ እንዳላስይዝ እፈራለሁ እና ንስሐ ገብቼ ነገሬን አስተካክዬ እመጣለሁ። ይሄ ስፍራ የክብር መገለጫ እንጂ እግዚአብሔር ስሙ ይባረክ ጸጋን የምንከፋፈልበት ቦታ ስለሆነ የሚያልፍ የእግዚአብሔር መንፈስ ስላለ አንዱን በአንዱ የሚያንጽበት ቦታ ስለሆነ ወገኖቼ ልባችንን ሕሊናችንን እንጠብቅ። አሜን ወገኖች። ስለዚህ እዚህ ስፍራ ላይ ሁሉን የሚያይ የእግዚአብሔር መንፈስ አለ። ለሰዎች ተገኝተን ለእግዚአብሔር ባንገኝ ከሰዎች ሁሉ ምስኪኖች እኛ ነን። ግልጽ ነው ወገኖች። ስለዚህም ሁሉም በሚያይ ነገሮቻችን ቀጥታ ነገራችንን አገናኝተን መምጣት ያለብን ከማን ጋር? ከእግዚአብሔር ጋር። ከእሱ ጋር ነገሩ ሲስተካከል ቅድም እንዳልነው ጳውሎስ እንደተናገረው መንፈስ ቅዱስ ለሕሊናችን የሚነግረን ነገር አለ። ሕሊናው sharp የሆነ ሰው፣ ንቁ የሆነ ሰው፣ ንጹሕ የሆነ ሕሊና ያለው ሰው ለእግዚአብሔር መንፈስ ለእግዚአብሔር ድምፅ ብርቅ አይደለም። የእግዚአብሔር ድምፅ ለእሱ ብርቁ አይደለም። እርሱ መስማት እግዚአብሔር መንፈስን መስማት ቀላል። እግዚአብሔር ስሙ የተባረከ ይሁን። Connection ኑ ስላለ ሰው እንኳን ቃል እንኳን እዚህ መጥቶ የእግዚአብሔር ቃል እስኪገስጸው እንኳን አይጠብቅም። ወዲያውኑ Holy Spirit ምን ይለዋል? ተመለስ የሚለው። የሚገርመው እንደዚህ የእግዚአብሔር መንፈስ ሊወቅስ ብቻ አይመጣም፣ ሊመራም ይመጣል። ወቀሳው የሚመጣው ከምክር በኋላ ነው። ነግሮን እምቢ ብለን ስንሄድ ነው ሊወቅሰን የሚመጣው። እግዚአብሔር ስሙ ይባረክ። መጀመሪያ በውስጥ ስንተላለፍ የእግዚአብሔር መንፈስ no ብሎናል።
እስቲ no ተብለን ብሎን አልፈን ሄድን ሰዎች የለንም? እኔ ያውቃል። No ብለው አደጋ አለው እያለን ልክ ካረግነው በኋላ ምን ይላል? ለዚህ ጥሩ እንደው ምሳሌ የሚሆነን እንደው በብሉይ ኪዳን ትዝ ይላችኋል። ሰለሞን የናባል የአቤግያ ባል ዳዊት መልእክተኞችን ላከ አይደል? ምን ብሎ ላከ? በጎቹን እንደሚሸልት ያውቅ ነበርና ትልቅ ድግስ አድርጎ እንደነበረ ሰማና ለሰራዊቱ ምን እንዲልክለት፣ ቀለብ እንዲልክለት ጠየቀው። እና ምን አለ? ዳዊት ማን ነው አለ። ዳዊት ማን ነው? ይህንን ሲናገር ሚስቱ ሰምታ፣ ሚስቱ ፈጥና አህዮቿን ጫነችና ከጥቂት ሎሌዎች ጋር ምን አለች? ዳዊት ምን ብሎ ዝቶ ነበር? ዛሬ በዚህ ሰው ፊት፣ በዚህ ሰው ቤት ውስጥ አንድ ወንድ ምን አይልም አይቀርም። ምን እላለሁ? ፈጃቸዋለሁ። እቺ ሴት ቀድማ ገባች፣ ወጣች፣ አህዮቿን ጭና የሚጫነውን ጭና ያለችው ነገር እንደሆነ ታውቃላችሁ? አንተ በከንቱ ደም እንዳላፈሰስክ በገዛ እጅህም እንዳልተከሰስክ ይህ እንቅፋትና የሕሊና ጸጸት በጌታዬ አይሆንልህም። እግዚአብሔርም ለጌታዬ በጎ ባደረገ ጊዜ ባሪያህን አስባለች። ይሄ ደም ማፍሰስ፣ ይሄ ሰውዬ ሰነፍ ነው፣ እንደ ስንፍናው አትመልስለት። ዝቅ ብላችሁ ስትሄዱ እንደ ስንፍናው ብታደርግለት አንተ ገና እግዚአብሔር ለብዙ ነገር ምን የሚል ሰው ነው፣ ለንግስና ለከበረ ነገር የሚያስብ ሰው ነው። ለምን ይህንን ሰነፍ ገለህ የህሊና ጸጸት ውስጥ ትገባለህ የሚል ነው ያለችው። ለምን ይህንን አሁንም የእግዚአብሔር መንፈስ እንደዚህ ጣልቃ የሚገባ ይመስለኛል። ብዙ ጊዜ በህይወታችን የሆነ ነገር ልናደርግ ስንፈልግ no no፣ ይሄ አንተ ለከበረ ለተሻለ ነገር እግዚአብሔር ምን የሚል ሰው ነው፣ የሚያስብሽ የምትታሰብ ሰው ነው። ስለዚህ ይህንን አድርገህ የወረደ ነገር አድርገህ ለምን ጸጸት ውስጥ ትገባለህ? ጸጸት እኮ የሚመጣው ከወቀሳ በኋላ። አንዳንድ ጸጸቱም እኮ ሲኖር የሚኖረው ህሊናችን sharp ሲሆን፣ ንቁ ሲሆን አይደለም። እሱም እኮ አንዳንድ ይሄ በዛ አይነት ህይወት ውስጥ የሚያልፉ ሰዎች አድርገውትም ነውር የሆነ ነገር አድርገው እንደ ክብር ያወሩታል አይደል? አይደለም እንዴ? ክብራቸው በነውራቸው ነው ይላል እግዚአብሔር። እና መንፈስ ቅዱስ ምን እያልኩ ነው? ከማድረጋችንም በፊት ምን ይለናል? ያሳስበናል፣ ያሳውቀናል። እምቢ ብለን ከሄድን በኋላ ነው ለወቀሳ ድጋሚ የሚመጣው። እሱንም እምቢ ብለን ከሄድን በኋላ ነው ትቶን የሚሄደው። እቺ ሴት ልባም ሴት ነች። ከዛ ዳዊት ባረካት። ምን አላት? በቃ እግዚአብሔር ይባርክሽ አላት። ዛሬ ከመጸጸት በቃ ደም ከማፍሰስ እጃችን ከለከልሽ። የሚገርመው ሰውየው ከ10 ቀን በኋላ ሞተ ባልየው። እና በጣም ከዛ በኋላ እግዚአብሔርን አመሰገነ ዳዊት። ለካ በራሱ ጊዜ ሊሞት ያለ ሰው ነበር እንጂ ሊገድል እግዚአብሔር ቀሰፈው ነው የሚለው። እኔ ወዲያው ወደ ራሴ ያመጣሁትና አንዳንድ ጊዜ እግዚአብሔር የጨረሰውን ጉዳይ እኛ ለራሳችን ለመከራከር ብለን ትርፍ ነገር ውስጥ ገብተን የህሊና ጸጸት ውስጥ እንወድቃለን። ለምን ነገራችንን ለእግዚአብሔር ትተን ወንድምም ከሆነ ግን የሆነ ውስጣችን ካለ ጌታ እርዳው ብለን ጸልየን ብንተው ይሻላል። ቆይ ልክ ልኳን እነግራታለሁ ብለን ሄደን ልክ ልክ ተናግረን የተናገርነው ቃል መልሶ እኛ ላይ እየጮኸ ከምንጸጸት። ግልጽ ነው ወገኖች። ስለዚህ ወደዛ ነገር ውስጥ ከመግባታችን በፊት መንፈስ ቅዱስ እንደው ከዳንን ውስጣችን ይነግረናል፣ ይጮኻል። ነው አደጋ ነው፣ የምትሄድበት አካሄድ ትክክል አይደለም። ይሄንን አልፈን ስንሄድ ነው ድንዛዜ ውስጥ የምንገባው። ግልጽ ነው ወገኖች። ንጹህ ሕሊናዎች ባሉበት እግዚአብሔር በእውነትና በመንፈስ ይመለካል። አሜን። በምን? ምክንያቱም እውነቱን የሚነግረን ማን ነው አለ? ሕሊናችን አይደል? በእውነትና በመንፈስ፣ እውነት ባለበት፣ መንፈስ ቅዱስ ባለበት ምን አለ? እውነት አለ። እውነት ባለበት ደግሞ አርነት አለ። እግዚአብሔር ስሙ ይባረክ። በነፃነት እግዚአብሔርን ለማምለክ እጆቻችንን ስናነሳ የሚወርድብን ወቀሳ ሳይሆን፣ ክስ ሳይሆን ምንድነው? መንፈስ ነው የሚወርድብን። ሃሌሉያ! ኢየሱስ ክርስቶስ የዘላለም ጌታ ነው። እጆች ሲነሱ በቃ የእግዚአብሔር መንፈስ እንዴት እኛን access እንደሚያደርግ ነው የሚያስበው። እንዴት የውስጥ ነገራችንን እንደሚያስተካክል ነው የሚያስበው። ምክንያቱም እግዚአብሔር የተሰበረውን መንፈስ፣ ዝቅ ያለውን ንጹሕ የሆነውን ሕሊና አይቶ ማለፍ አይሆንለትም። ስለዚህ እሱ እዚህ ሆኖ ያመልካል። ይህ ጓዳው ነገር መስተካከል ይጀምራል። እሱ ቤቱን ይሰራል። እግዚአብሔር ስሙ ይባረክ። ስለዚህም በጎ ሕሊና ጥሩ ነው ማለት ነው። ለምን? እግዚአብሔርን በነፃነት ለማምለክ። እግዚአብሔር ስሙ የተባረከ። ስለዚህም አንዳንድ ጊዜ ሰዎች ተነክተው እዚህ ሲዘሉ ታዛቢ ከመሆን እንተርፋለን። ምን ነክቷል? እንደዚህ ነው የሚዘምረው። ግልጽ ነው ወገኖች። ከሚነደው መንደር ነው የምንጀምረው። ነገሮቻችን ሕሊናችን ነፃ ከሆነ የተደረገለትን እያሰበ ሰው ሲዘል የራሳችንን የተደረገልን ነው ማሰብ የምንጀምረው። ከዛ አብረን ማለት እንጀምር። ተባበሩኛ ሲባል እንተባበራለን። እግዚአብሔር ስሙ ይባረክ። ግን ዘማሪው ሰው ዝም ሲል መሰለኝ እሱ የሆነ ነገር ሆኖለት ቢል ቢል ዝም ሲሉ ይመስለኛል። ኧረ ተባበሩኛ ሲል ምንድን ነው የምተባበረው የሚል ሳይመስል፣ ምክንያቱም እነዚህ ንጹሕ ሕሊናዎች ባሉበት መንፈስ ቅዱስ፣ እግዚአብሔር ስሙ የተባረከ ይሁን፣ ብዙ ኦፕሬሽኖችን ያደርጋል በጉባኤ ውስጥ። የዛን ጊዜ ድንቅና ታምራቶቹ ሌሎች ሌሎች ነገሮች መሆን የሚጀምሩት በበጎ ሕሊና ላይ በቃ የእግዚአብሔር መንፈስ መስራት ይጀምራል።
ሃሌሉያ።
ስለዚህ ጥምምም ብለን አንምጣ። ቅንት ብለን ቀና ብለን ከመጣን እግዚአብሔር ስሙ የተባረከ። እስኪ በደንብ ለእግዚአብሔር ያጨብጭቡ። ሃሌሉያ። ክብር ለእግዚአብሔር። ስለዚህም የተቃና ጉባኤ ይሆናል። እግዚአብሔር በቃ በዚህ በቃ ችሎ ማለፍ አይሆንለትም። በቃ ቀድሞ ይመጣል እሱ። ሃሌሉያ። በቃ እኛ ገና ከቤት ስናስብ እርሱ ከሙሉ ፓኬጅ ጋር እዚህ ይጠብቃል። ህልውናው፣ ኦ ሃሌሉያ። እግዚአብሔር ስሙ ይባረክ። ስለዚህም እኮ ነው አንድ ልብ እያየ እግዚአብሔር ለአንድ ሰው ከላይ ይወርዳል። ለሁለት ሰዎች የወህኒ መሰረት ያናውጣል። አሜን። እግዚአብሔር ስሙ ይባረክ። ምክንያቱም በቃ የሆነ እዛ ጋ ያየው ቅን የሆነ ልብ አለ፣ የቀና መንፈስ አለ እዛ። እግዚአብሔር በቃ ያንን ሲያይ፣ እንደውም አንድ ሰው ሲናገር በቃ ጳውሎስና ሲላስ እንደው ግንድ ጋር ተጠርቆ የሆነ ደም እየፈሰሰ ለመዘመር እኮ እንደው አይታሰብማ። ጌታ ሆይ የኔ ነገር ምናምን ይመስለኛል እንደው ጥቂቶቻችን ብንሆን። ግን እነዚህ ሰዎች ማምለክ ሲጀምሩ ምን አለ አንድ ሰው? እግዚአብሔር እንደው ከላይ ሆኖ እግሩን ነካ ነካ ያደረገ ይመስለኛል አለ። ማለት ወህኒ መሰረቱ ነውጥ ሲመጣ ሪትም ያዘላቸው ይመስላል አለ። እግዚአብሔር ስሙ ይባረክ። ምክንያቱም በቃ እግዚአብሔር ይኸውላችሁ እኛ ልባችን connection ትክክለኛ ጤናማ የጠራ ነገር ሲኖር እግዚአብሔር ስሙ ይባረክ። ማየት ሲጀምር በዙሪያ ነውጥ ይሆናል። ኦ ሃሌሉያ። እሱ ማየት ሲጀምር በቃ ምንም በቃ shake የሚያደርግ ነገር አለ። ዝም ብሎ ድንዝዝ ብለን አዛግተን አንወጣም። እርግጠኛ ነኝ። አሜን ወገኖች። ምክንያቱም መጥቷላ። እሱ ሲመጣ ዝም ብሎ አይደለም የሚመጣው፣ ሊሰራ ነው የሚመጣው። የእግዚአብሔር መንፈስ ምን ይላል? ይሰራል። ዛሬም ይሰራል። ስራው ምን እንደሆነ ታውቃላችሁ? ኢየሱስ ክርስቶስን በመካከላችን ማክበር ነው።
አሜን። አሜን።
ለዚህ ነው የሚመጣው እግዚአብሔር። ይመጣና በቃ ለጥያቄዎች ምን ያድላል? መልስ ያድላል። ዛሬ ጥያቄ ያለባችሁ ሰዎች አላችሁ። መንፈሱ ብቻ ይምጣ። አንዱን ቃል 100 ሰዎች ብንሆን በ100 መንገድ ያስረዳል። አይገርም? መንፈስ ቅዱስ እኮ ሲናገር፣ ለዚህ ነው ተናገር ተናገር የምንለው። እሱ እኔ ብናገር ምናልባት እንደው ቃላት መርጬ ምናምን ወደ እናንተ ብመጣ ምናልባት ራሳችሁ ነቅነቅ ታደርጉልኝ ይሆናል። ግን የእግዚአብሔር መንፈስ ሲናገር የልባችሁ ኮሮጆ ምንድን እያገላበጠ ይህን የሚሰረዘውን እየሰረዘ፣ right የሚደረገውን እያደረገ፣ እግዚአብሔር ስሙ የተባረከ። ያንን የሚያደርገው ማለት እግዚአብሔር። ስለዚህ ቀና የሆነ፣ ቅን የሆነ፣ ንጹህ በሆነ ሕሊና መካከል የእግዚአብሔር መንፈስ ለመስራት እድል ፋንታ ያገኛል። እግዚአብሔር ስሙ ይባረክ። በጌታ ፍቅር ነው የምጠይቃችሁ። እንደ choir ስትሰበሰቡ፣ እንደ መሪዎች፣ እንደ ተለያየ አገልግሎት ዘርፎች ስትሰበሰቡ ቅን የሆነ መንፈስ፣ ንጹህ የሆነ ሕሊና ይዘን እግዚአብሔር ስሙ ይባረክ። ባዶ ሆነን ራሳችንን ምን እንበል እናቅርብ። በባዶም ነገር ላይ እግዚአብሔር መስራት ይጀምራል። ግን ሙሉ ፓኬጅ ይዘን መጥተን በሮቻችን ተዘግቶ ጌታ ሆይ ግባ፣ እንዴት ይገባል? ግልጽ ነው ነገር። አንዳንድ ጊዜ ብዙ ነገር እንደዚህ ይዘን ጌታ ሆይ እባክህ ስጠን እንካ ቢለን እኮ ይዘናል ነገር። ግልጽ ነው። እስቲ እጅህን ዘርጋ፣ ወዲህ ያመልጠኛል ምንል ይመስል ለመቀበል መዘርጋት አለብን። የምንቆጥራቸው ብዙ ነገሮች አሉ። ጌታ እባክህ፣ አንድ ሰው ነበር ጌታ ሆይ ባርክልኝ ባርክልኝ የሚል ሁሌ ሲጸልይ፣ አንድ ቀን የእግዚአብሔር መንፈስ መጣና እሺ ምን ልባርክልህ አለ። ተኝቶ ባርከኝ ነው፣ ተነስቶ ባርከኝ ነው። አንዳንድ ጊዜ እግዚአብሔር በእኛ ያለውን ነገር ማብዛት ይፈልጋል። ምን ይዘሃል? በእጅ ላይ ምን አለ ነው ነገሩ። ግልጽ ነው ወገኖች። ስለዚህ ለቀን እንጸልይ፣ ልባችንን ከፍተን እንጸልይ። እግዚአብሔር ስሙ ይባረክ። ጥሩ ነው። በፈገግታ ገለጻችሁልኝ። እግዚአብሔር ስሙ ይባረክ። እሺ፣ ሃሌሉያ። ምክንያቱም እግዚአብሔር ከቅን መንፈስ ጋር ቅን ሆኖ ይገኛል፣ ይመጣል። እግዚአብሔር ስሙ ይባረክ። ስለዚህ በዚህ መንፈስ ወደ እግዚአብሔር ቤት ስንመጣ ወገኖች በዚህ spirit እንምጣ፣ ቀና በሆነ መንፈስ። ደግሞ ምን ሊባል ነው በሚል መንፈስ አንምጣ። ደግሞ ዛሬ ማነው ተረኛ በሚለው ሳይሆን በቃ እግዚአብሔር ቤት ይሄዳለሁ፣ እግዚአብሔር ምን ይለኛል፣ ይናገረኛል። እግዚአብሔር ባይናገረኝም አምልኬው ምን እላለሁ፣ እመጣለሁ። ሃሌሉያ፣ እግዚአብሔር ስሙ ይባረክ። ምን ይዤ መጣ? ምንድን ነው ይዤ የሚሄደው እንጂ ጉዳዩ አሁን ምንድን ነው የምቀበለው? ሁሌ አንዳንድ ጊዜ ከለማኝነት መንፈስም እንውጣ። ሁሌ ጌታ ስጠኝ ስጠኝ እችን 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 ከሚል መንፈስ ከልቤ ነው የምላችሁ። እግዚአብሔርን እናምልከው። እግዚአብሔርን ምን እንበለው? እናምልከው። በቃ እሱ ስለሚገባው። ለዚህ እኮ ጌታ ሆይ የዮሐንስ ደቀ መዝሙሮች ምን አላቸው? ጸሎት አላቸው። የጸሎት አይነት አላቸው። ለእኛ ጸሎት አስተምረናል። ምን በለ? ጸሎት ትፈልጋላችሁ አለ። እቺ እቺን ስጠኝ በሉ አላለ። ምንድን ነው የጀመረው? እስቲ በሉት። እስቲ ምን ብላችሁ ጸልዩ? እስቲ ድምጻችሁ ከፍ አድርጋችሁ በሉ። ቤት የምትኖር፣ ቀጥሉት። ስምህ ምን ይበል? ቀጥሉት። ምን በሉ? መንግስትህ ትምጣ፣ ፍቃድህ ቤት የት ትሁን? እስካሁን ልመና ነው። ለማን ነው address ያደረገው? ከጸለዩ ስትጸልዩ ስትጀምሩ በእኔ ጀምሩ ነው ነገሩ። እግዚአብሔር ስሙ የተባረከ። በልመናችን ሙላለችን ምናምን በልል ተወውና፣ ምክንያቱም እግዚአብሔር ሕልውናው ሲመጣ እነዛ ጥያቄዎች ይመለሳሉ። እግዚአብሔር ስሙ ይባረክ። እሱ ሲመጣ እኮ አሁን እንደው ያጨናነቁን ጥያቄዎች ሁሉ የሚበኑ ነው የሚመስለኝ። ምክንያቱም እሱ ሲገኝ ከህልውናው ጋር የሚመጣ ነገር አለ። ኦ ሃሌሉያ። መጀመሪያ ህልውናው ሲመጣ ምን እንደሚበራልን ታውቃላችሁ? የምንጠይቀው ነገር ግልጽ ይሆንልናል። የምንጠይቀው ነገር እኮ አሁን የምንጠይቃቸው አንዳንድ ነገሮች እኮ በመንግስት በመጣ ጊዜ በቀኝና በግራ ልጆቼ ይቀመጡ የሚል አይነት ነው። ጌታ የምትለምኑትን ምን አትሉ አታጡ። ይሄ እኮ በግራና በቀኝ ይሰቀሉልኝ ጸሎት ነው አለ አይደል? ይሙቱልኝ አይነት ነገር። አንዳንድ ጊዜ የምናለቅስባቸው ነገሮች እስቲ እንዲህ በሉ፣ እሱን እንጂ እጁን አላይም በሉ እስቲ። ለማኝ ሁሌ እጅ እጅ ነው የማየው። ባለፈው ቆይቷል እንጂ ተገልግለናል። ጳውሎስና ዮሐንስ ወደ ቤተ መቅደስ ሲገቡ አንድ ለማኝ ነበር የለመደ። ምን ያለ? ሁሌ ሰው እጁን ቀስቀስ ካደረገ እጁ ሁሉ ከምን ጋር ነው? ቀጥሎ ምን ሊሰጡኝ ነው?
ሲጠብቅ no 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 አሉ። ዛሬ ይኸውልህ እኛ ምን የለንም፣ ብርና ወርቅ የምንሰጥ ምንድን ነው አሉ። በናዝሬቱ በጌታ አንተ የሚያስፈልግ ገንዘብ አይደለም። ስንት ዓመት ሙሉ ለምነሃል፣ ቁጭ ብለህ ያ ወደ ቤተ መቅደሱ ሊያስገባ አልቻለም። አሁን የሚያስፈልግ ምንድን ነው አሉ። እግር ነው የሚያስፈልግ፣ መሄድ ነው የሚያስፈልግ። የጎደለህን የሚሞላው የእግዚአብሔር ፈውስ ነው የሚያስፈልግ። ስለዚህም ተነሳና ምን በል። ይህም አለ እንዲ አለ። ደስ የሚለው ነው ታውቃላችሁ። ዘመኑ ሁሉ እየጣሉለት ወደሚገቡበት ወደዛ ይዘው ገቡ። አንድ ቀን እኮ ያችን በር ረግጠው። ወገኖች፣ ወደ እግዚአብሔር ሕልውና የሚያስገባን ነገር እንለምን፣ ከለመንም አልቀርም። ምክንያቱም አሁን ዛሬ ያገኘነው ነገ ይጠፋል። ደግሞ ሊጠፋ እግዚአብሔር ቀን ቆጥሮለታል። ለዚህ እኮ ነው አሁን የዘመኑ አስተምሮት የሆነ ምድራዊ ነገር ላይ ብቻ አሉን አሉን አሉንና አይናችን ሁሉ ምድር ምድር ነው። እኔ አንድ ወንድም ነበር በጣም በጌታ ፊት አብረን እንትን ጌታ ወንድም ከላይ ባረከው እኮ አለ። እኔ የምጠብቀው የሆነ በቃ አገልግሎት ምናምን የሆነ ground plus one ምናምን፣ በኢየሱስ በቃ አሁንማ እሱ ተባርኮ ብሎ የቆጠረልኝ ነገር ሁሉ እግዚአብሔር ሊያጠፋው ቀን የቀጠረለት። አንዳንድ ጊዜ ባርኮ ብለን የምንቆጥራቸው ነገሮች ወገኖች በእግዚአብሔር እይታ ያሳፍራል፣ ያሳፍራል። መጽሐፍ ቅዱስ ሲናገር በልቡ የላይኛውን መንገድ ምን የሚል የሚያስብ ምንድን ነው? ልባችሁ በላይኛው ከላይ የላይኛው freeway ላይ ነው። እግዚአብሔር ስሙ ይባረክ። የምድሩ ላይ ልንገራችሁ፣ ያንን እንደ በረከት የምንቆጥር ከሆነ በዛ ነው አለ ትባረካለህ። አንድ ሰው ነበር እና እንደው በጣም ገርሞኝ አለ አለና ብር እናበዛለን ምናምን ብሎ ተነበየ ምናምን አለና ቆይቶ ብር እናበዛለን፣ ብራችሁ ይበዛል፣ ኪሳችሁ ፈትሹ ምናምን አለ። ጨረሰና ልትረዱን የምትፈልጉ የባንክ ቁጥራችን ቤት ነው፣ በዚህ screen ኑ ላይ በምታዩት ብር። እንዴ የሰው ብር ካበዛ የሱ አይበዛም እንዴ? ኧረ ጉድ! እንደው ህሊና ይሄንን እኮ ድንዝዝ ያለ ህሊና እኮ ይሄንን ነው ማገናኘት ለምን ብሎ መጠየቅ። እኔ ወዲያውኑ በራልኝ። እንዴ ይህ ሰውዬ ምን ነካው? ብር እያበዛ ለሰው እያበዛ ለራሱ እንዴት ነው? ይሄ የሰላቢ መንፈስ እግዚአብሔር ይገስጽ። ብር ማለት የእጆችን ስራ ባረካ አጣንሸው። እግዚአብሔር ያለው ምንድን ነው? የእጆችን ስራ እስቲ ተናገሩ። ስትሰራ እግዚአብሔር ምን ይላል? ይባርካል። የእጆችን ስራ ነው እግዚአብሔር ምን የሚለው የሚባርከው እንጂ በምትሃት የሆነ ኪስ ውስጥ ብር ዱብዱብ አይልም። ይህ ከአጋንንት ይሄ የሰላቢ መንፈስ ነው። በውጭ ድሮ እዚህ ተጥለን የመጣ ነው። እግዚአብሔር ስሙ የተባረከ። ስለዚህ የለም ማለት ነው። እንደዛ ብሎ ነገር አቋራጭ መንገድ የለም። አቋራጭ መንገዱ በጽድቅ በቅድስና መስራት። እንደዛ ሰው መባረክ ለእኔ ምንድን define ሳደርገው ኑሮዬ ይበቃኛል ብሎ ያለውን ነገር enjoy ማድረግ፣ የመጣው ነገር ለበረከት ሆኖ ስትበሉት ሲጥም፣ ስትለብሱ ሲያምርባችሁ ልክ እንደኔ ማለት ነው። ቀልዴ ነው። አይ እንደው በሰው ፊት ለመቆም ብዬ ነው እንጂ እና እንደው አይ እቺን ምን ነው እቺ ትቀደድሽ ምናምን ከሚለብስ ብላችሁ እንደው እንዳትሰናከሉብኝ እንጂ በዛ ነው የለበስኩት። ስለዚህ ይሄ material የሚታየው ቁሳቁሳዊ ነገር አይደለም። ትክክለኛ በረከት፣ ትክክለኛ ብልጽግና መጽሐፍ ቅዱስ ሲናገር ወደ መረዳት ባለጠግነት ትደርሱ ዘንድ ስለዚህ ነው የምጋደለው አለ ማለት ጳውሎስ። የመረዳት ባለጠግነት አለ ማለት ያ ምን እንደሆነ ታውቃላችሁ? የእግዚአብሔር ሚስጥር የሆነው ክርስቶስን ማወቅ። በዚህ ውስጥ ትልቅ ፓኬጅ አለ። እግዚአብሔር ስሙ ይባረክ። በክርስቶስ ውስጥ ገና ያልተከፈቱ ኢየሱስ በሚለው ዋናው master key ው የሚከፈቱ ብዙ በሮች አሉ። ስሙ ይባረክ። ብዙ የምናረጋቸው፣ ስንከፍታቸው የምናያቸው። ምክንያቱም በክርስቶስ ኢየሱስ በሚለው ስም የሚከፈተው ሰማይ በእግዚአብሔር ልብ ውስጥ ያለው የልቡን አጀንዳ የማስነበብ ብቃት አለ። ሃሌሉያ። ምለው ነገር ግልጽ ነው አይደል? ምክንያቱም ገና ተገልጦ ገና ያልጀመርነው ብዙ ሚስጥር አለ። እግዚአብሔር ነገ ላይ ሊሆን ያለውን ነገር፣ በሕይወታችን የሚሆነውን ነገር ሁሉ ከጎናችን ሆኖ ሰው የሚያስረዳንን ያክል ሊያስረዳን ብቃት ያለው የእግዚአብሔር መንፈስ ምን ተብሎናል? ተሰጥቶናል። ስለዚህ ነገሩ deep ነው ማለት ነው። የጠለቀ ነገር ነው ማለት ነው። እሑድ መጥቶ አምልኮ ዘምሮ ከማሄድ ያለፈ ነው ማለት ነው። ብዙ master key ነው የተሰጠ። ያም ስሙ ኢየሱስ፣ ስሙ የተባረከ። ስለዚህም ሕሊና ንጹሕ በሆነበት ጉባኤ መካከል የመንፈስ አንድነት normal ነው። ምን አልኩኝ? የመንፈስ አንድነት ይመጣል። የመንፈስ አንድነት ምን ይላል? ይመጣል። ምክንያቱም አንድ ላለመሆን አንታገልም፣ አንድ ለመሆን። እግዚአብሔር ስሙ ይባረክ። ልክ South Pole እና North Pole ማግኔት እንደሚሳሳበው የዛን ያክል ልባችን ይሳሳባል። አብሮ በመሆን የሚለቀቀውን በረከት እያሰብን፣ ምክንያቱም እኔ 1000 ከማባረር ከወንድሜ ጋር ሆኜ 10,000 ባባረር ነው። Calculation ኑ ራሱ የእግዚአብሔር መንፈስ አይገርማችሁ? አልገባችሁም አይደል? አንዱ ስንት ሺህ ያባረራል? ሁለቱስ? ስለዚህ ምርጫ የሌለው ነው ማለት ነው። 10,000 ማባረር አትፈልጉም? ለሁለት ከ1,000 ጋር ከምትታገሉ አምስት 5,000 ብትካፈሉ አይሻልም? ኧረ ሃሌሉያ። ስለዚህ እኔ ብዙ ጊዜ ብቻዬን ከምጸልይ ከሌላ ሰው ጋር መጸለይ ደስ ይለኛል። ማለት ብዙ ሰዓት ለመጸለይም አቅም አገኛለሁ። ነገሩ ለካ calculation ኑ በመንፈሳዊ ዓለም ይሄ ነው። ግልጽ ነው። እግዚአብሔር ስሙ ይባረክ። አብሮ በመጸለይ ከሁለት 2,000 አንዳንድ ሺህ ከምንከፋፈል፣ ስለዚህ አብሮ እየተፈላለግን ምን እንበል፣ እንጸልይ፣ አብረን እናባርር ማለት ነው።
አሜን።
ስለዚህም የመንፈስ አንድነት መምጣት ወይ ግድ ነው። ምን ባለበት? በጎ ሕሊና፣ ንጹህ ሕሊና ባለበት። እግዚአብሔር ጌታ የመንፈስ አንድነትን እባክህን ስጠኝ ምናምን ከማለት አቋራጭ መንገዱ ይሄ ነው። ሁሉም በጎ ሕሊና ይዞ ይምጣ። ስለዚህም አንድነት የግድ ይሆናል። የመንፈስ አንድነት የግድ ይሆናል። ክብር ለእግዚአብሔር ይሁን። እርስ በርስ መቀባበል normal ይሆናል። እግዚአብሔር እኮ በዚህ ወንድም ያለው ነገር ብለን አውርተን አንጠግብም። አሜን ወገኖች። እኔ ትዝ ይለኛል መጀመሪያ አገልግሎት ስጀምር መድረክ ላይ ቃሉን ለማንበብ እንዲህ ነበረ የምንቀጠቀጠውና እንጸልይ ለቃሉ ምናምን ብለን ሁለት ሶስት ልጆች መጡ። እግዚአብሔር በአንተ ይናገራል፣ ልብህን ጠብቅ፣ አይዞህ፣ እግዚአብሔር መንፈስ ከአንተ ጋር ነው። ወዲያውኑ ልቤ at least ጉባኤው ባይቀበልም እነዚህ ሶስት ሰዎች ምን ይሉኛል? ልቤ ሙልት ይላል። አያችሁ፣ ደስ ብሎኝ እነሱን እያየሁ ከዛ ልክ ስወርድ ብዙሃኑ መጥቶ እግዚአብሔር ተናገረ ማለት አሃ የእነዚህ ሁለት ሶስት ሰዎች ውጤት አያችሁ። ስለዚህ በወንድም የሆነ ነገር ካየ brother እቺ ነገር ጥሩ ነገር ምን ብያለሁ አይቻልም፣ አንዱ አሳድጋት ትንሽ ቀምሻለሁ። አሁን ብዙ መብላት መንግስተ ሰማያት ማንኪያው ረጃጅም ነው አሉ እና የማይቀባበሉ ሰዎች መብላት አይችሉም አሉ። እንዲህ ሲል ያልፈዋል። ስለዚህም ስለሚቀባበሉ you know what ተባባሉ አሉ። አሉ ነው እንግዲህ በእኔ እንትን እኔ አንተን ላጉርስ፣ አንተ ደግሞ እዛና እዚህ ሆኖ እንካ brother፣ ይሄኛው ረጅም ስለሆነ በቀላሉ ለዛ ጎርሷል፣ ያ ደግሞ ገባች። ስለዚህም የምንቀባበል ከሆነ በቀላሉ እንጎራረሳለን፣ እንጠግባለን እያልኩ እግዚአብሔር ስም የተባረከ ነው። ስለዚህም በእግዚአብሔር ቤት ውስጥም እንደዚህ ስንኖር ስንቀባበል ብዙ መልካም ነገሮች ከአንዳችን ወደ አንዳችን ምን ይላል እኔ አሁን እኔ ጋር የሌለ ብዙዎቻችሁ ጋር ያለ የከበረ ነገር አለ። እንደው ብትገስጹ እንኳን የሚያምርባችሁ ብዙ ሰዎች አሉ። Encourage ስታደርጉ እንኳን ልብን ከፍ የሚያደርግ። ስለዚህ ይሄ ንጹህ ሕሊና ባለበት ምን አለ? መቀባበል normal። ሰዎች ከየትኛውም በረከት አይጎሉም። በረከት የተባለው ነገር ሁሉ ምን ይለናል? ያገኘናል። እግዚአብሔር ስሙ የተባረከ ይሁን። ሶስተኛ ደረጃ ላይ በሶስተኛ በጎ ሕሊና ሲኖረን፣ በጎ ሕሊና ያላቸው ሰዎች፣ እንግዲህ ታገሱ። Next week መጥቼ ከምበዛባችሁ ዛሬ ልብዛባችሁና ታሰናብቱኛላችሁ። እግዚአብሔር ስሙ ይባረክ። በጎ ሕሊና በእግዚአብሔር ቤት ለአገልግሎት ያሾማል። ምን አልኩኝ? ለዚህ ነው ስለ ዲያቆናት ሲናገር ምን አለ? አንደኛ ጢሞቴዎስ 3 ከ8 እስከ 9 ያለው ላይ ብትሄዱ፣ እንዲሁም ዲያቆናት ጭምቶች፣ በሁለት ቃል የማይናገሩ፣ ለብዙ ወይን ጠጅ የማይጎመጁ፣ ነውረኛ ረብ የማይወዱ፣ በንጹህ ሕሊና የሃይማኖትን ምስጢር የሚይዙ ሊሆኑ ይገባቸዋል። ራሳችሁ አስገቡት። ዘማሪ፣ ሰባኪ በሉት፣ ሁሉንም አስገቡና በጎ ሕሊና ሲኖረን እግዚአብሔር በቤቱ በአገልግሎት ላይ ይሾማል። ዋናው መስፈርቱ አፈቀላጤ መሆን ሳይሆን፣ ብዙ ተናጋሪ መሆን ሳይሆን፣ ግልጽ ነው፣ ብልጣብልጥነት ሳይሆን እዚህ መድረክ ላይ ለመውጣት እግዚአብሔር መጀመሪያ ምን ያህል በጎ ሕሊና ያህል። ይህ ሰው በዚህ ቅን በሆነ ልብ ወደዚህ ቢመጣ ብዙ ጠማማ ልቦችን ያቃናል ይልና እግዚአብሔር deal ማድረግ ይጀምራል። አሜን ወገኖች። ስለዚህም ወደ መድረኩ ያመጣውና ሌሎችን እንዲጠቅም ያደርጋል። ለዚህ ይመስለኛል አሁን ብዙ የሚታዩ አገልጋዮች ቅንነትን አሉ። እንኳን አይደለም በእግዚአብሔር ፊት በእኛ ዘንድ እንኳን ጳውሎስ ቅድም እንዳለ ነውር ነገርን ጥለናል እንዳለ ብዙ ነውሮችን የምናየው። ስለዚህ ወገኖቼ በእግዚአብሔር ቤት ለማገልገል ደፋ ቀና ለማለት ምን ይኑረን? ንጹህ ሕሊና ይኑረን። ምን ይኑረን? የማንከስርበትን የምናተርፍበትን መክሊት ይዘን እንነግዳለን ማለት ነው። ለዚህ ይመስለኛል በዚህ ውስጥ የማያልፉ አገልጋዮች በመጨረሻው ዘመን ጌታ አጋንንት አውጥተው ብዙ ሰዎችን ፈውሰው ብዙ miracle አድርገው ምን እላችኋለሁ አለ? አላውቃችሁ። ከዚህ ያተርፈናል ማለት ነው። በመሄድ ውጤቱን አናውቅም። ዛሬ ላይ ሆነን በዚህ ሕሊና ውስጥ በእግዚአብሔር ቃል እውነት ራሳችንን ፈትሸን ከእግዚአብሔር ቃል ጋር አስታርቀን ዋጋ ያለውን ስራ መስራት። እቺን ብናገር ደስ ይለኛል። በመጨረሻው ዘመን በጌታ በፍርድ ዙፋን ፊት ስንቀርብ የምንሸለመው በእኛ ስለተገለጠው ጸጋ ሳይሆን፣ አስተውሉ፣ በእኛ ስለተገለጠው ጸጋና ስራ ሳይሆን በመጣልን በእግዚአብሔር እውነት ራሳችንን አርመን ራሳችንን አርቀን ከእውነቱ ጋር ራሳችንን ለማስማማት በከፈልነው ዋጋ ነው። ግልጽ ማድረግ እፈልጋለሁ። እግዚአብሔር ስሙ ይባረክ። የጸጋ ስጦታ ከሰጪው ማንነት የተነሳ የተሰጠ እንጂ ከኛ ማንነት የተነሳ አይደለም። ስለዚህም የሚመጣው ስጦታ የመጣው ስጦታ ወይም ደግሞ የመንፈስ ቅዱስ ስጦታ በእኛ ዘንድ እንኳን እንዲሰነብት እና እንዲቀጥል የሚያደርገው የኛ ባህሪ በእግዚአብሔር መንፈስና በቃሉ ዕለት ዕለት በሚደረገው መኮትኮት ነው። ብዙ ሰዎች እኔ እጠይቃለሁ።
ጸጋው ስለ ጸጋው ባለቤት እግዚአብሔር ይመስገን። ስለሰጠው የጸጋ ስጦታ በሰውየው ላይ ስለሚገለጠው እግዚአብሔርን አመሰግናለሁ። ግን ሰውየውስ የዛ ጸጋ ተጠቃሚ ነው ወይስ አይደለም? እንደፈለጉ ሰዎች miracle በህይወታቸው እየተደረገ እንደፈለጉ ሲሆኑ ስታዩ እግዚአብሔር ፈቅዷል ለው። ይህ ሰውዬ እንደዚህ በእግዚአብሔር በሱ ድንቅና ይሄ ጸጋ እየተገለጠ ነው። ስለ ጸጋው ስጦታ እግዚአብሔር ይመስገን። እግዚአብሔር ስለ ጸጋ ስጦታው ምን አይልም፣ አይጸጸትም። በነፃ ሰጥቷል። ግን ሰውየው ሰጪውን ያውቀዋል ወይ? ሰውየው ከሰጪው ጋር ሰላም አለው ወይ? ልንገራችሁ፣ እግዚአብሔር ለሰጠው የጸጋ ስጦታ ስለማይጸጸት ሰዎቹ ግን ህይወታቸው ጸጋውን የማይመጥን ከሆነ የሆነ ቦታ ላይ exit ያደርጋል። የሚገርመው እንደሆነ ታውቃላችሁ፣ ጤናማ ሆነው የሚለማመዱትን ደግሞ አብደው ይደግሙታል። ትናንት የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ተናግረው ሊሆን ይችላል። እግዚአብሔር ሳይላቸው ከራሳቸው መናገር ይጀምራሉ። ከእግዚአብሔር ጋር ከሆኑ ይናገራሉ፣ ይሆናል። ግልጽ ነው ወገኖች። አንዳንድ ሁሌ አሁን በልባችሁ ከብዶ ያሉ አገልጋዮች ድሮ የምትሰሟቸው የሉ፣ እስካሁንም እግዚአብሔር አብሯቸው ሆኖ ነገራቸውን እያጸና በሞገስ እየባረካቸው በሕይወታቸው የተመሰከረላቸው ጤናማ አካሄድ፣ ጤናማ ምልልስ፣ ዛሬም ትሁት የሆኑ ሰዎች አላጋጠሟችሁ? በአንድ ወቅት መድረክ ላይ ለመውጣት የሚንቀጠቀጡ ሹልክ ብለው የሚወጡ ዛሬ ግን በ bodyguard እንታጀብ የሚሉ የሉ የሉም ወይ? እያየን አለ። ስለዚህ ልዩነት አለው ማለት ነው። ይህ ሰውዬ አሁን በተለያየ ነገር ዋጋውን እዚሁ ጨርሷል። ልንገራችሁ፣ የሚከፈለውን እዚሁ ወስዷል። እግዚአብሔር ሲባርከን በማንኛውም ነገር ለሌሎች ማካፈል እንድንችል እንጂ በባንካችን ያለው account ወይም ያለንን ነገር እያስቆጠርን በሌሎች ላይ እንድንሰለጥን አይደለም። አንስማማም እንዴ? ያለ ብለን ልናስቆጥር አለ። ስለዚህም ደግሞ የእግዚአብሔር እውነተኛ በረከት ወይም እንደምንቆጥረው ነገር ካለ material ከሆነ ብዙዎች በልጠውናል። በውጭ ያሉት ይበልጡናል። የትኛው እነሱ ጋር የደረሰ ማንም የለም። እግዚአብሔር የለም እያሉ ብዙ አላቸው። ያ የመባረክ መስፈርቱ ያ አይደለም ልላችሁ ፈልጌ ነው። እውነተኛ በረከት የተባረክ ነው። በሰማያዊ በረከት ሁሉ ምን ብለናል? ተባርከናል። መቼ ዓለም ሳይፈጠር እግዚአብሔር በልጁ በኢየሱስ ክርስቶስ በሚያስፈልገን ነገር ሁሉ ባርኮናል። እግዚአብሔር ስሙ የተባረከ ይሁን። ስለዚህ በእግዚአብሔር ቤት ውስጥ ለማገልገል ምን ያስፈልጋል? በጎ፣ ንጹህ። ስለዚህም ወደ አገልግሎት የምትመጡ አገልግሎት ላይም ያላችሁ ቅዱሳን በጌታ ፍቅር የምጠይቃችሁ ነገር አሁን ይሄ በጎ ሕሊና ኖሮ በእግዚአብሔር ፊት ዋጋ ያለው ነገር እግዚአብሔር በሞገስም በብዙም አቅጣጫ እንድናድግ ከፈለግን ይሄ ብቸኛው መንገድ ነው። እግዚአብሔር ስሙ ይባረክ። በአራተኛ ደረጃ ልፍጠን፣ ሰዓት ስለሄደ፣ በጎ ሕሊና የሚያስፈልገን በአራተኛ ደረጃ ክፉ እንደምናደርግ ለሚቃወሙን ወይም ለሚያሙን ማሳፈሪያ ይሆን ዘንድ ምን ያስፈልገናል? በጎ ሕሊና ያስፈልገናል። ምክንያቱም እዚህ አንደኛ ጴጥሮስ 3:16 ላይ ክፉ እንደምታደርጉ በሚያሙት ነገር እንዲያፍሩ ምን ይኑራችሁ? በጎ ሕሊና ይኑራችሁ። እከሌ እኮ እንዲህ ነው ሌባ ነው ተብሎ ወይ something ተብሎ ሲቀርቡ ሲያዩ ሳንሆን ስንቀርብ ምን ይሉበታል? ያፍሩበታል። ደግሞም እግዚአብሔር በሕይወታችን ምን ይላሉ? ያከብራሉ። አሁን አሁን ግን አደጋው እሱ እንደምንባለው ነን ወይስ አይደለንም? ጴንጤው ሌባ ነው ከተባለ ሲሰርቅ ከተያዘ እግዚአብሔር ስም ነው የሚሰደበው አይደል? አይደለም ወይ?
ድሮ ድሮ ገንዘብ ምናምን ቦታ ላይ የሚቀመጡት የሚሾሙት ምኖች ናቸው? ጴንጤዎች ናቸው። በተለይ ከዛ ተሾሟል ብዙዎች። ለምን ብሶ አይገኝም? ዋና እንደውም ሰይጣን ራሱ የማያውቀው system እስከ መፈልሰፍ ደረጃ፣ ልክ አባ እንዳሉት ማለት ነው። በሮብ ዕለት እንቁላል ሲጠብሱ ታዩ። ለምን ሮብ ነው እና በምን ነበር የሚጠብሱት? እንቁላሏን ዝም ብሎ በጧፍ ያበስሏታል። ከዛ ሲደረስባቸው አባ ምን ነካው በሮብ ሲባል ሰይጣን አሳስቶኝ አሉ። ሰይጣኑ ምን አለ? እኔ እንኳን ይህንን ያለ ዛሬ እንቁላል በጧፍ እንደሚበስል ሰይጣን ራሱ ዛሬ ነው ያወቅኩት አለ። ብዙዎች ኋላ ላይ ስለገባችሁ ቆይታችሁ መሳቅ ጀመራችሁ። እግዚአብሔር ስሙ ይባረክ። ታዲያ okay፣ ይሄ ሁሉ የተበላሸ ምናምን ምናምን አልከን፣ ጥምም ያለ ትንሽ የተበላሸ እንደተበላሸ የሚሰማኝ ነገር አለ ለምንል እግዚአብሔር መፍትሄ አለ። አሜን። በአንድም በሌላ መንገድ በዚህ አይነት ህይወት ውስጥ ሁላችንም አልፈናል። እግዚአብሔር ስሙ የተባረከ። እግዚአብሔር ደስ የሚለው እግዚአብሔር ዛሬ በምህረቱ ይዞናል። ዛሬ ከሰማነው ቃል የተነሳ ንጹሐኖች ነን። መቼ? ከሰማነው ቃል የተነሳ፣ ከሚያነጻው ከልጁ ከኢየሱስ ክርስቶስ ደም የተነሳ። ይህንን ቃል እናነብና ትንሽ ሀሳቡን እናገርና አብረን በዚህ ዙሪያ እንጸልይ። እግዚአብሔር ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ዕብራውያን 9 ከ14 ጀምሮ። ክብር ለእግዚአብሔር ይሁን። Okay፣ በጌታ ስም አነበዋለሁ። ከፍ ብለን እስቲ ከ11 ጀምሮ እናንብበው። ጌታ ስሙ ይባረክ። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጅም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለም ቤዛ አግኝቶ አንድ ጊዜ ፈጽሞ ወደ የት ገብቷል? ቅድስት በምን? በገዛ ደሙ ገባ እንጂ በፍየሎች በጥጆች ደም አልገባም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድስ ከሆነ ነውር የሌለው ሆኖ ለዘላለም፣ እችን አስተውሉልኝ፣ ለዘላለም በመንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁ ያነጻ ይሆን። ኦ ሃሌሉያ! ኢየሱስ ክርስቶስ የዘላለም ጌታ ነው። ስለዚህም መጽሐፍ በሌላው ስፍራ ላይ ወደኋላ መለስ ብላችሁ ስታነቡ የመጀመሪያው ኪዳን እንኳን ያለ ምን አልጸናም ይላል? ያለ ደም አልጸናም። ደም ካልፈሰሰ ምን የለም? ስርየት የለም። ይህንን የሚለው ደም ካልፈሰሰ ምን የለም? ስርየት የለም። አንድ እውነት ልንገራችሁ። ይሄ በቀራንዮ መስቀል ላይ የፈሰሰው የክርስቶስ ደም ቅድም ነፍሰ ገዳይ የሆነውን የብዙ ነፍሳት ደም በእጁ ላይ ያለውን ሰው፣ ሕሊናው እንደዚህ የሚከሰውን የሚወቅሰውን ሰው ልክ ጌታን ሲቀበል ይህ ደም ከሞተ ስራ፣ ኦ ሃሌሉያ፣ ቅድም አንተ ነፍሰ ገዳይ ከሚለው ማንነት ወዴት ያሻግረዋል? ንጹህ፣ ተቀባይ፣ ጻድቅ፣ ቅዱስ። ኦ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። እንደዛ ነበርን እኮ በአንድ ወቅት በተለያየ መንገድ በአጋንንት በተለያየ ነገር የምንከሰስ ሰዎች ነበርና ልክ የክርስቶስ ደም ለእኔ እንደፈሰሰ፣ ለእኔ ክርስቶስ እንደሞተልኝ ልክ ሳምን ከሙታን መንደር ወደ ሕያዋን መንደር፣ ከጨለማው ዓለም ወደ ብርሃን። እግዚአብሔር ስሙ የተባረከ ይሁን። ይህንን የማድረግ ብቃት ያለው የክርስቶስ ኢየሱስ ደም ብቻ ነው። የትኛውም psychiatrist፣ የትኛውም ሳይኮሎጂ፣ የትኛውም የአእምሮ ሐኪም ይህንን healing ሊያመጣ አይችልም። ብቸኛ ሊያመጣ የሚችለው በቀራንዮ መስቀል ላይ የፈሰሰው የክርስቶስ ደም ብቻ ሰዎችን ከሙታን መንደር ወደ ሕያዋን መንደር ያሻግራል። ሰዎችን ከሞተ ስራ፣ ትናንትና ከሚወቀሱበት፣ ትናንትና ከሚከሰሱበት ከዛ ከክፉ ነገራቸው ዛሬ ንጹህ ወደሚል የማምጣት ብቃት ያለው የክርስቶስ ኢየሱስ ደም ብቻ ነው። ለዚህ ነው የክርስቶስ ኢየሱስ ደም ከኃጢአት ሁሉ፣ ጥሩት፣ የትኛውንም ኃጢአት አስገቡት። ምን አለው? የማንጻት ብቃት አለው። ሃሌሉያ! የክርስቶስ ኢየሱስ ደም። የኮርማ ደም ለአንድ ዓመት ለመቀደስ በእግዚአብሔር ፊት ተቀባይነት እንዲኖራቸው አድርጓቸዋል። የክርስቶስ ደም ደግሞ ሕያው የሆነ ደም ለዘላለም፣ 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 ለዘላለም። ሰዎች ወደ ሕሊና ድንዛዜ ውስጥ የሚገቡት፣ ወደ ክፉ ሕሊና ውስጥ የሚገቡት፣ ወደ ረከሰ ሕሊና ውስጥ የሚገቡት ለዚህ ለፈሰሰው ደም ራሳቸውን ባለማቅረባቸው ምክንያት እንጂ ዛሬም የክርስቶስ ደም የማንጻት ብቃት አለው። ስሙ የተባረከ ይሁን። ዛሬ ሰዎች ወደ ሲኦል የሚጋዙት፣ ወደ ጥፋት የሚሄዱት ለዚህ ለክርስቶስ ደም ምላሽ አለመስጠታቸው እንጂ ዛሬም የኢየሱስ ክርስቶስ ደም ትኩስ ነው። ዛሬም አሁንም ነው የምላችሁ፣ አሁንም የክርስቶስ ኢየሱስ ደም ምንድነው? ትኩስ ነው። ስሙ የተባረከ ይሁን ለዘላለም። ይሄ የክርስቶስ ደም ምንድነው? ትኩስ ነው። ለዚህ ነው ልክ ስናጠፋ፣ ስንሳሳት፣ ኃጢአትን ስናደርግ፣ ስንተላለፍ እግዚአብሔር ለማንጻት ያዘጋጀው የልጁ የኢየሱስ ክርስቶስ ደም እሱ ብቻ ነው። ተመልሰን በእርሱ ዘንድ ምን እንዲኖረን፣ ተቀባይነት እንዲኖረን የሚያደርገን የልጁ የኢየሱስ ክርስቶስ ደም ብቻ ነው። ስለዚህ አንድ የምስራች ያለኝ ወገኖቼ፣ በየትኛውም በደል ውስጥ ተላለፉ፣ በየትኛውም ነገር ውስጥ ተከሰሱ፣ ዛሬ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ለማንጻት፣ ሕሊናንም ለማንጻት ምን አለው? ብቃት አለው። ስሙ የተባረከ ይሁን። ለምን ጠዋት ሰርታችሁት የመጣችሁት በደልና መተላለፍ አይኖርም። ዛሬ አሁን እንኳን ቁጭ ብላችሁ ከቅድም ጀምሮ የምትወቀሱበት ነገር አይኖርም። ዛሬ በእምነት ራሳችሁን አቅርቡ። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ከሞተ ስራም ሕሊና ምን ይላል? ያነጻል። ዛሬም በእርሱ ዘንድ ተቀባይነት እንዲኖረን፣ ዛሬም በእቅፉ እንድንገባ ብቃት የሚሰጠን የልጁ የኢየሱስ ክርስቶስ ደም ነው። ከዚህ ውጭ ምንም ሌላ ትምክህት የለም። ትምክህታችን አንድና አንድ ነው። እስከ ዛሬ በቤቱ እንድንጸና ያደረገን ማን ነው? ሳንተላለፍ ሳንወድቅ ቀርተን አይደለም። ብዙ ጊዜ ወድቀናል፣ ብዙ ጊዜ ተላልፈናል። ግን የልጁ የኢየሱስ ክርስቶስ ደም የማጠብ ብቃት አለው። ስሙ የተባረከ ይሁን። ዛሬም አባ አባ ብለን የምንጮህበትን አቅም የሰጠን ማን ነው? ይሄ የሚያነጻው የልጁ የኢየሱስ ክርስቶስ ደም ነው። ስሙ የተባረከ ይሁን። በድንዛዜ ውስጥ የምናልፍ ብንኖር ዛሬ ለደነዘዘው ለሞተው ሕሊናችን ሕያውነትን የሚሰጥ ማን አለ? የልጁ የኢየሱስ ክርስቶስ ደም አለ። ስሙ የተባረከ ይሁን። ይሄ የክርስቶስ ደም ወገኖች ያለፈ ታሪካችንን አሮጌውን መዝገብ ሁሉ ዘግቶ ወደ መዝገብ ክፍል ምን የሚል ነው? የሚያሸጋግር ነው። ስሙ የተባረከ ይሁን። ስለዚህም ይህ የክርስቶስ ኢየሱስ ደም ከኮርማዎች ደም፣ እኛ ከብዙ ከምንለፋቸው ወገኖቼ፣ በአእምሯችን ውስጥ ያሉ ብዙ እውቀቶች ሊኖሩ ይችላሉ። ብዙ አዋቂዎችም ተብለን ሊሆን ይችላል። አንድ ነገር ልንገራችሁ፣ ራሳችንን እንኳን እንድንቀበል የሚያደርገን ይሄ የልጁ ኢየሱስ ክርስቶስ ነው። ኦ ሃሌሉያ! ኦ ሃሌሉያ! ኦ ሃሌሉያ! የልጁ የኢየሱስ ክርስቶስ ደም። ለዚህ ነው በዛኛው ኪዳን ይረጫል። ምኑን? ደሙን። ዛሬ በልጆች በሁኔታዎች ላይ ደሙን ረጫለሁ ስንል የማያነጻ ሕያው ደም ስለሆነ፣ ሕያው ደም ስለሆነ ዛሬ ምን ስለሚል ነው? ስለሚሰራ ነው። እስቲ ተነስተን እንጸልያለን። እግዚአብሔር ስሙ የተባረከ ይሁን።